ጤና ይስጥልን። አክብሮታዊ ሰላምታችን በያላችሁበት ሲድረስ እንዴት አደራችሁ ተመልካቾቻችን? እኛ ሰላም አድረናል። ከኢትዮጵያ ቴሌቪዥን የጤና ይስጥልኝ ኢትዮጵያ ፕሮግራም ተጀምሯል።
እስከ 3 ሰዓት መዳረሻ ይሆናል ቆይታችን። በቆይታችን በርከት ያሉ ጉዳዮችን ለማንሳት እንሞክራለን። በምናነሳቸው በተለይ የሀገር ውስጥ ጉዳዮች ላይ ደግሞ ተጨማሪ ሀሳብ ማብራሪያዎችን የሚሰጡን እንግዶችን እዚህ ስቱዲዮአችንን እንጋብዛለን። የቢዝነስ፣ ስፖርታዊ መረጃዎች፣ በዓለም አቀፍ መገናኛ ብዙኃን የተነሱ ወሳኝ ወሳኝ ጉዳዮችን ትከታተላላችሁ።
ማለዳችሁን ከኛ ጋር እንድታደርጉ የአክብሮት ግብዣችን ነው። በዝርዝር የምንመለከታቸውን ዋና ዋና ጉዳዮቻችንን ስናስተዋውቃችሁ ቀዳሚ ጉዳያችን እንግዲህ እሁድ ዕለት የኢትዮጵያ ንግድ ባንክ ትልቁ ህንፃ ይመረቃል። ከዚህ ጋር አያይዘን የኢትዮጵያ ንግድ ባንክ በተለይም ደግሞ ባለፉት 80 ዓመታት በሀገሪቱ የፋይናንስና ኢኮኖሚ ዘርፍ ላይ ያተጫወተው ሚና ምን ይመስል ነበረ ስንል ከቀድሞ የባንኩ ሰራተኞች ጋር ቆይታ አድርገን ነበረ። በዝርዝር የምንመለከተው አንድ ጉዳይ አድርገናል። እንግዳም ጋብዘንበት በሰፊው ይህንን ጉዳይ እናነሳዋለን።
በሌላኛው የተመረጠ የአገር ቤት ርዕሰ ጉዳይ ደግሞ በአዲስ አበባ ባለፉት 6 ወራት የሕግ ጥሰት የፈጸሙ 30 ሺህ የብዙሃን ትራንስፖርት አሽከርካሪዎች መቀጣታቸውን የአዲስ አበባ ከተማ ትራንስፖርት ቢሮ ገልጸዋል። ጉዳዩን በተመለከተ ተጨማሪ ሀሳብና ማብራሪያ እንጠይቃለን።
ከውጭ ምንጭ በዝርዝር የምንመለከተው ጉዳይ በዓለም የሙቀት መጠን መጨመር ለችግሩ ምንም የሚባል ደረጃ አስተዋጽኦ የሌላቸው ሀገራት ናቸው ለችግሩ እየተዳረጉ ያሉት ሲል የተባበሩት መንግስታት ድርጅት ገልጿል። ከውጭ ምንጭ በዝርዝር እንመለከተዋለን።
በዕለቱን በታሪክ ቅኝታችን በኢትዮጵያ ታሪክና ፖለቲካ ጉልህ ሚና ስለማበርከታቸው ይነሳል። በቆራጥ አመራርነታቸው በታሪክ የሚዘከሩት ብርሃን ዘኢትዮጵያ በሚል ቅጽል ስማቸው የሚታወቁት እቴጌ ጣይቱ ህልፈታቸው የተሰማው ልክ በዛሬው ዕለት የካቲት 4 1910 ላይ ነበረ። ይህንን ጉዳይ በታሪክ ወደኋላ እንቃኘዋለን።
አጫጭር ጉዳዮችን እናስቀድማለን። ሰናይት ስቱዲዮ ትገኛለች። ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አደራችሁ?
ሰላም አድረናል። አየር ሰዓቱን ለቀናል።
አመሰግናለሁ። እንደምን አደራችሁ ተመልካቾቻችን። የሰዓቱን አጫጭር ዜናዎች ወደ እናንተ እናቀርባለን። የኦሮሚያ ክልል ለአማራ ክልል የ100 ሚሊዮን ብር ድጋፍ አደረገ። በኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የተመራ የከፍተኛ የስራ ኃላፊዎች ቡድን የአማራ ክልል በአሸባሪው ህወሓት ለደረሰበት ጉዳት መልሶ ግንባታ የሚውል የ100 ሚሊዮን ብር ድጋፍ አስረክቧል። ድጋፉን የተረከቡት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ለተደረገው ድጋፍ ምስጋና አቅርበዋል። በድጋፍ ርክክቡ ላይ ርዕሰ መስተዳድር ሽመልስ አብዲሳ እንዳሉት የአሸባሪው ህወሓት የክደት ወረራና ተፈጥሯዊ ችግሮች እንድንበረታና እንድንተባበር ሆነናል በማለት በኦሮሚያ ክልል በገጠመው ድርቅ ወቅት የአማራ ክልል ያደረገውን ድጋፍ አንስተዋል። ከአንድነት ውጪ ያለው ሁሉ የውድቀት መንገድ ነው ያሉት ርዕሰ መስተዳድሩ የገጠመን ፈተና ወደ ላቀ መዳረሻ እንዲወስደን መደጋገፍ ይጠበቅብናል ብለዋል። ወያኔ የመላ ኢትዮጵያና ኢትዮጵያውያን ጠላት መሆኑን በማመን የአሸባሪውን ወረራ ለመመከት ሁሉም ርብርብ ማድረጉንና ሀገሪቱም በጋራ በወደቁ ልጆቿ ድል ማድረጓን ተናግረዋል። አሸባሪው ቡድን የኢትዮጵያውያን ጠላት ነው ያሉት ርዕሰ መስተዳድር ዶክተር ይልቃል ከፋለ ቡድኑ ለዳግም ወረራ እየተዘጋጀ በመሆኑ የቀደመው አይነት ጉዳት ከማድረሱ በፊት በመከላከል ዘላቂ ሰላም ማረጋገጥ ይገባል ብለዋል። ዘገባው የሪፖርተራችን ራሄል ፍሬው ነው። በተለያዩ የውጭ ሀገራት የሚኖሩ ኢትዮጵያውያን ዲያስፖራዎች በቤንሻንጉል ጉሙዝ ክልል በመገኘት የተለያዩ የኢንቨስትመንት አማራጮችን በመጎብኘት ላይ ናቸው። በመንግስት ጥሪ ሀገራቸውን ለማልማት ወደ ኢትዮጵያ የገቡት የዲያስፖራ አባላት በክልሉ እያደረጉት ያለው ጉብኝት በተለያዩ የስራ ዘርፎች ተሰማርተው ሀገራቸውን ለማልማት የሚያስችል ምቹ ሁኔታ መሆኑን ለኢቲቪ ገልጸዋል። የቤኒሻንጉል ጉሙዝ ክልል ገጠር መሬትና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ ጊሺ በበኩላቸው ጉብኝቱ ዲያስፖራው በክልሉ ያለውን ሰፊ የኢንቨስትመንት አማራጭ በመመልከት በመረጡት ዘርፍ እንዲሳተፉ ምቹ ሁኔታ ለመፍጠር እየተዘጋጀ ነው ብለዋል። እንደ ሪፖርተራችን ጀማል አህመድ ዘገባ የዲያስፖራ አባላት ወደ ጉባ በማቅናት ታላቁን የኢትዮጵያ ህዳሴ ግድብ እንደሚጎበኙም ተገልጿል። የፈረንሳይ ተመራማሪዎች አገኘን ባሉት የቅሪተ አካል ግኝት ሆሞ ሳፒያንስ ወይም ለሰው ልጅ ቅርብ የሆነው ቅሪተ አካል በአውሮፓ ከ54,000 ዓመት በፊት መኖሩን አረጋግጠዋል። ተመራማሪዎቹ ያገኙት ቅሪተ አካል አሁን ካለው የሰው ልጅ ጋር ተቀራራቢነት ያለው ሲሆን ተጨማሪ የዘረመል ምርመራ እያደረጉ መሆናቸውን ገልጸዋል። የተገኘው ግኝት ሆሞ ሳፒያንስ ከ54,000 ዓመት በፊት በአውሮፓ ይኖር የነበረ መሆኑ አዲስ ታሪክ ሊፈጥር የሚችል ነው ሲል ፍራንስ 24 ዘግበዋል። ዋና ዋና ዘገባዎቹ እነዚህ ነበሩ። መልካም ቆይታ ይሁንላችሁ። መቅዲና ጌች ዘገባዎቹን ጨርሻለሁ።
እናመሰግናለን።
እናመሰግናለን ሰኒ።
መልካም ቆይታ።
በቀዳሚነት በዝርዝር ወደምንመለከተው ጉዳያችን እንሻገራለን። እንግዲህ የኢትዮጵያ ንግድ ባንክ አዲሱ ህንፃ በሚቀጥለው እሁድ በደማቅ ስነስርዓት ይመረቃል። ለከተማዋ አዲስ ውበትን፣ አዲስ ገጽታን፣ አዲስ አይነት ነገርን ይዞ ብቅ ያለ ነው። ከዚህ ጉዳይ ጋር አያይዘን ስለ ኢትዮጵያ ንግድ ባንክ ጥቂት ሀሳቦች እናነሳለን።
አዎ፣ የኢትዮጵያ ንግድ ባንክ ማን ነው ካልን ከዛሬ 80 ዓመት በፊት ወደ ኋላ በታሪክ ይወስደናል። የኢትዮጵያ መንግስት ባንክ በሚል በ43 ሰራተኞች ሁለት ቅርንጫፎችን ከፍቶ ስራ እንደጀመረ መረጃዎች ያመላክታሉ። አሁን ላይ ባንኩ ከ66 ሺህ በላይ የሚሆኑ ሰራተኞችን በ1900 በላይ በሚደርሱ ቅርንጫፎቹ አቅፎ የሀገራችንን የባንክ ኢንዱስትሪ በቀዳሚነት እየመራ የሚገኝ ፈርቀዳጅ ባንክ ነው። የኢትዮጵያ ንግድ ባንክ እንግዲህ አሁን ላይ ወደ 824 ቢሊዮን ብር ተቀማጭ ካፒታልን በመያዝ በሀገራችን አጠቃላይ የባንክ ኢንዱስትሪ ውስጥ 57% ያክል የሚሆነውን ድርሻ የሚሸፍን ግንባር ቀደም ባንክ ነው። በ80 ዓመት አጠቃላይ ጉዞ እንግዲህ በርካታ ስራዎችን ያከናወነ፣ የሀገራችን የባንክ ኢንዱስትሪም ደግሞ ቴክኖሎጂን መሰረት አድርጎ ፈርቀዳጅ እንዲሆን ያስቻለ ትልቅ ባንክ ነው። የኢትዮጵያ ንግድ ባንክ አሁን ላይ አጠቃላይ ካፒታሉ ወደ 40 ቢሊዮን ዶላር እንደሆነ መረጃዎች ያመላክታሉ። ወደ 21 የሚደርሱ በአዲስ አበባ ውስጥ ትልልቅ ህንፃዎች ባለቤት ነው። በክልል ከተሞች ደግሞ ከ141 በላይ ህንፃዎችን ባለቤት መሆን የቻለም ግንባር ቀደም ባንክ ነው። አሁን ላይ እንግዲህ እንዳልሽው የአልማዝ ቅርጽ ያለውን በሀገራችንም ትልቁ ወይም ግዙፉ የሚባለውን ህንፃ ገንብቶ ወደ 53 ወለል ያክል ያሉት፣ ወደ 24 ያክል ሊፍቶችና የአደጋ ጊዜ መውጫ ልዩ ሊፍትም ጭምር የተገጠመለት ዘመናዊ የሚባል ህንፃን መገንባት የቻለ የሀገራችን ትልቁ ባንክ ነው ማለት ይቻላል።
የዚህ የአዲሱ ህንፃ ምረቃ በተለይም ከ80ኛ ዓመት የባንኩ ምስረታ ጋር ተያይዞ ነው የሚከወነው። ከ80ኛ ዓመት የባንኩ የምስረታ ጋር አያይዘን ደግሞ የቀድሞ ሰራተኞቹን አነጋግረን ነበረ። በተለይ የንግድ ባንክ ባለፉት 80 ዓመታት ውስጥ በሀገሪቱ የፋይናንስና የኢኮኖሚ ዘርፍ ውስጥ ምን አይነት ሚና ሲጫወት ነበር የሚለውን የቀድሞ የባንኩ ሰራተኞችን አነጋግረናል። በሌላ በኩል ደግሞ አዲስ ከተገነባው ህንፃ ጋር ያላቸውን ስሜት እንዲያካፍሉን ጠይቀን ነበረ። አባዲ ወይናይ ነው ያዘጋጀው። ከዛ ስንመለስ ሰፊ ሀሳቦችን ከእንግዳ ጋር እንለዋወጣለን።
የኢትዮጵያ ንግድ ባንክ ዓመታትን እየተሻገረ በሀገሪቱ የባንክ ስርዓት ላይ አሻራውን እያሳረፈ እነሆ 80ኛ ዓመቱ ላይ ደርሷል። እንደ አውሮፓውያን አቆጣጠር በ1942 የኢትዮጵያ መንግስት ባንክ ተብሎ የተቋቋመው ባንኩ በኢትዮጵያ የባንክ ታሪክ አይነተኛ ሚና የተጫወተ አንጋፋ ተቋም ነው። በተለያዩ የስራ ኃላፊነቶች ለበርካታ ዓመታት ባንኩን ያገለገሉ አንጋፋ ባለሙያዎች እንደሚሉትም የኢትዮጵያ ንግድ ባንክ የባንክ ስርዓትን በማስተዋወቅ ረገድ ብዙ ስራዎችን ሰርቷል። አቶ የሽጥላ በቀለ በወቅቱ የባንክ ስርዓትን ለማስተዋወቅ ብዙ ፈተናዎች እንደነበሩ በገጠመኝ መልክ ይናገራሉ።
ጅማ በነበርንበት ጊዜ የኢትዮጵያ ንግድ ባንክ ስራ አስኪያጅ አንድ ባለሀብት ሄደው ይጠይቃል። በጣም ሲጨቀጭቃቸው 10,000 ብር ያስቀምጣሉ። ከዚያም በኋላ ወደ ሱቃቸው ሲመጡ ማታ ጠዋት ሲመጡ ዘበኞችን አንኳኩና ያስነሷቸውና ባንኩ ደህና አደረ ብለው ያልፋሉ። ማታ ደግሞ ሱቃቸውን ዘግተው ወደ አምስት ቡና ቤት ነበራቸው። እሱን ዘግተው ወደ 5-6 ሰዓት ወደ ቤታቸው ሲሄዱ ዘበኞች አደራ ባንኩን ጠብቁ ብለው ይሄዳሉ። ስራ አስኪያጁ በጣም እንትን አሉና ሄደው ምን ነው እንደው ተጠራጠሩን እንዴ ባንክ? አይ ከእናንተ ጋር እስከማስቀምጥ ማሶሪያ ባስቀምጥ ይሻላል ብለው ያችኑ 10,000 ብር አወጡ። እና እስከዚህ ድረስ ብዙዎቹ ሰዎች አያምኑም ነበረ ባንክን።
ቤቱ ማስቀመጥ የለመደ ሰው አምጥቶ ለሌላ እንካ አስቀምጥ ብሎ ለመስጠት ብዙ ይጠራጠሩ ነበረ። ሲጠራጠሩ እኔ ሳስቀምጥ ገንዘቤን እከሌስ ቢወስዱብኝስ የሚል ፍርሃትም ስላላቸው አንድ ሰው ገንዘቡን ለማስቀመጥ ሂሳብ ሲመጣ ሁለት ሶስት ሆነው ይመጡ ነበረ።
እዚያ ወሊሶ እኔ የማስታውስ።
ባንኩ በቴክኖሎጂ ረገድ አሁን ላይ ዘመናዊ የሚባል ቴክኖሎጂዎችን እንደሚጠቀም የሚገልጹት ባለሙያዎቹ ቀደም ብሎ በስራ ላይ በነበሩበት ወቅት የነበሩ መሳሪያዎች ለስራቸው ያስቸግሩ እንደነበር ይገልጻሉ።
በእኛ ጊዜ የአሁኑ ቴክኖሎጂ የለም። በጣም ደካማ ነው። Manual ነው የምንሰራው፣ በእጅ ነበረ የምንሰራው እና የሰዎችንም የቢሮውንም ስራ አብዛኛውን በ manual ነው የምንሰራው። ከጊዜ በኋላ ግን ያ manual ኡ ትንሽ ወደ ዘመናዊነት በጊዜው ባለው ዘመናዊነት መጥቶ እነ ኦልቬቲ ኦዲት፣ እነ ዳሮ አስኮታ፣ እነ NCR 299፣ 399፣ 499 የሚባሉ 42 መጥተው ትንሽ እየተሻሻለ መጥቶ ነበረ። ከዚያም በኋላ በአሁኑ ጊዜ ያው ኮምፒውተር ዘመን ስለሆነ እንዳሁኑ computerized ሆኗል እና ሰዎች ወደ ባንኩ ሄደው ነው የሚያወጡት። አሁን በፈለጉበት ቅርንጫፍ ሆነው ያወጣሉ። በዚያን ጊዜ ግን ይሄ ችግር ነበረ፣ manual ስለነበረ።
የኢትዮጵያ ንግድ ባንክ የሀገሪቱ የፋይናንስ ዘርፍ አሁን ለደረሰበት ደረጃ እንዲደርስ ከፍተኛ ሚና ከመጫወቱም በላይ በሀገሪቱ ኢኮኖሚ አሻራውን አኑሯል።
ኢትዮጵያን ሕዝብ ሕይወት ለመለወጥ ሞተር አንቀሳቃሽ ደም ስሩ ነው ለማለት እችላለሁ። በእውነት ንግድ ባንክ በየሄደበት በየቦታ ሁሉ ሰርቶ አሰርቶ ደንበኞቹን አሳድጎ ራስም ያደገበት ስለሆነ ኢትዮጵያ ንግድ ባንክ ቀላል አስተዋጽኦ አይደለም ለሀገሪቱ እያደረገ ያለው፣ ያደረገውም እያደረገ ያለውም ወደፊትም ያደርጋል ብዬ ነው የማምነው።
ታዲያ ባንኩ በዘመናት ውጣ ውረዶች ተፈትኖ ፈተናዎችን በማለፍ 80ኛ ዓመቱ ላይ ደርሷል። ይህን ታሳቢ በማድረግም የፊታችን እሁድ ለዋና መስሪያ ቤት ያስገነባውን ባለ 53 ወለል ህንፃ ያስመርቃል። ይህ ደግሞ ከፍተኛ ደስታ እንደፈጠረባቸው ነው በጡረታ ላይ የሚገኙ የባንኩ ባለሙያዎች የሚገልጹት።
የራሱ ብሎ የሰራ ባንክ ይችን ነበረች መጀመሪያ። ይሄ ብራምባው ሚካኤል ይባላል አዲስ አበባ ቅርንጫፍ እሱ። ከዚያ ውጭ እየተከራየ ነበር የሚሰራው። በኋላ ነው እያደገ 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 መጥቶ አሁን ለራሱ ብቻ አይደለም ለአገር ይሄ ህንፃ ይታይ ተብሎ የሚባል ሰርቶ ማሳየቱ ይሄንን በህይወት ያለው ማየት ለእኔ ትልቅ ትልቅ በረከት ትልቅ ጸጋ ነው።
የኢትዮጵያ ንግድ ባንክ አሁን ላይ ከ1800 በላይ ቅርንጫፎችና ከ65,000 በላይ ሰራተኞች አሉት።
እዚሁ ጉዳይ ላይ እንቆያለን ተመልካቾቻችን። እንግዳችን የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ናቸው። ጤና ይስጥልን። በማለዳ እዚህ ድረስ ስለመጡልን እጅግ አድርገን እናመሰግናለን። እንኳን ለዚህ ቀን አደረሰውም ብለናል።
አመሰግናለሁ።
መልካም። እንግዲህ የኢትዮጵያ ንግድ ባንክ በሀገራችን የባንክ ኢንዱስትሪ ፈርቀዳጅ ባንክ እንደሆነ ይታወቃል። የአገልግሎት ዘመኑም ረጅም የሚባል ነው። አሁን ላይ ደግሞ 80ኛ ዓመቱን አስመልክቶ ያስገነባውን ግዙፍ ህንፃ ያስመርቃል በመጪው እሁድና አጠቃላይ እንደው በ80 ዓመታት ጉዞ ውስጥ እንደው ያስመዘግባቸው ጉልህ የሚባሉ ስኬቶችና ያሳለፋቸው ተግዳሮቶች እንደው እንዴት ይገለጻሉ?
አመሰግናለሁ። እንግዲህ የኢትዮጵያ ንግድ ባንክ የሆነው በ1963 ነው። ከዛ ቀደም ብሎ በፈረንጆች አቆጣጠር በ1942 ሲመሰረት የኢትዮጵያ መንግስት ባንክ ተብሎ ነው የተቋቋመው። ይሄ የሁለት ኃላፊነት በአንድ ላይ የማይሆኑ ሁለት ኃላፊነቶች በአንድነት ተቀብሎ ስራ የጀመረ ነው። የብሔራዊ ባንክነት እና የንግድ ባንክነትን ማለት ነው። ራሱን እየተቆጣጠረም ጭምር ስራ የጀመረ ነው እና በሀገሪቷ የራስን ገንዘብ አትሞ ማስተዳደር መቻልንም በሀገራችን ያመጣው የኢትዮጵያ ንግድ ባንክ ነው ማለት ይቻላል። ቀጥሎ በ1963 ተለያይቶ ወደ ንግድ ባንክነት ሙሉ በሙሉ ሲመለስ ነው እንግዲህ የንግድ ባንክ ስራ ሊባል የሚችል ሙሉ ስራ ወደ መስራት በአንድ ልብ የገባው። በሀገራችን ያለ የባንክ የሚባል ነገር መሰረቱ የኢትዮጵያ ንግድ ባንክ ነው። ስኬቱን ልንገልጽ ከቻል የኢትዮጵያ የባንኪንግን እድገት ሙሉ በሙሉ የኢትዮጵያ ንግድ ባንክ ማድረግ ይቻላል። ምክንያቱም ሁሉም ባንኮች የተመሰረቱት እርሾቸው የኢትዮጵያ ንግድ ባንክ ነው። በሰው ኃይልም በ system ም በተለይ መጀመሪያ አካባቢ የተመሰረቱት በካፒታልም ጭምር ብዙዎቹ ባንክ የመሰረቱት ወደ መጀመሪያ በ1994 እንደገና ተመልሶ ብዙ ነገር ተበላሽቶ ከቆየ በኋላ ባንኮች የግል ባንክ እንዲመሰረቱ ሲፈቀድ ሕዝባችን ብዙ ካፒታል አልነበረውም። በደርግ ዘመን ብዙ ካፒታል እንዲኖር በግለሰብ የማይፈለግ ጊዜ አንድ ሰው ሊኖረው የሚችለው የካፒታል ጣሪያ 500,000 ብቻ የነበረ ወቅት ስለነበረ ሀብት አልነበረውም፣ ግን ባንክ የመመስረት ፍላጎት ነበረ እና ያንን ለማሟላት እየተቸገሩ 10 ሚሊዮን ነው ባንክ የሚመሰርተው።
ያን እንኳ አሰባስቦ ባንክ መመስረት የማይቻልበት ከኢትዮጵያ ንግድ ባንክ የተወሰደ ብድርን ወስደው share ገዝተው ባንክ የመሰረቱበት ወቅት ነው የነበረው። የመጀመሪያዎቹ አራት አምስት ባንኮች almost ሙሉ በሙሉ ሊባል በሚችል ከኢትዮጵያ ንግድ ባንክ በተወሰደ ካፒታል ብድር የተመሰረቱ ናቸው። ሰራተኛው ያው ምንም ጥያቄ የለውም ከዚህ የተወሰደ ነው። እስከ ዛሬም ድረስ ለሁሉም ባንኮች የሰው ኃይል የእውቀት ምንጭ የኢትዮጵያ ንግድ ባንክ ነው። በዛሬው ዕለት ያሉ ባንኮች ካሉት ባንኮች ውስጥ 12ቶቹ ፕሬዚደንቶች የሚመሩት ከኢትዮጵያ ንግድ ባንክ በሄዱ ሰራተኞች ናቸው። ከስር ያላቸው ምክትሎቻቸው፣ በየክፍል በየዘርፍ ኃላፊዎች ከኢትዮጵያ ንግድ ባንክ ናቸው እና የእውቀትም የ system ም የካፒታልም ምንጭ ነው እና ይሄ በሀገራችን ያለውን የ banking ስርዓት በመምራትና በማሳደግ የኢትዮጵያ ንግድ ባንክ አስተዋጽኦ እጅግ ጉልህ ነው። በሀገራችን ያለው ኢንቨስትመንት በሙሉ የኢትዮጵያ ንግድ ባንክ ፋይናንስ ያላረገው ግዙፍ ኢንቨስትመንት በሀገራችን የለም። Power ትልቁ ኢንቨስትመንት የሚፈልግ እንደ ሀገር በጣም ትልቅ ኢንቨስትመንት ባንኩ ፋይናንስ ያደረገው ነው። ከ300 ቢሊዮን በላይ በ power sector ብቻ ፋይናንስ አድርጓል ባንካችን። በ power sector ውስጥ ያለውን ፋይናንስ ከ95% በላይ የካፒታል ምንጩ የኢትዮጵያ ንግድ ባንክ ነው። እንግዲህ የኢትዮጵያ ሕዝብ በሙሉ ተረባርቦ ቦንድ ሲገዛ የት ነው የገባው ልትሉ ትችላላችሁ። ህዳሴ እዛችው 5% ውስጥ ነው ያለው። አብዛኛው ፋይናንስ ምንጩ ከኢትዮጵያ ንግድ ባንክ ነው እና ይሄ የውጭ ብድርም ሲመጣ የውጭ ብድሩ ይመጣል፣ ትንሽ ጊዜ ይሰራበታል። የውጭ ብድሩን የምንከፍለው እኛ ነን መልሰን፣ ክፍያው የሚፈጸመው ከባንካችን ነው እና ያ power የበለጠ ህዝቡ የሚረዳው እሱ ስለሆነ እያስረዳ ያለው የስኳር ፋብሪካዎች፣ የሲሚንቶ ፋብሪካዎች፣ ትልልቅ ሆቴሎች፣ በሀገራችን ያሉ ግዙፍ infrastructure ኦች በሙሉ ፋይናንስ የተደረጉት በኢትዮጵያ ንግድ ባንክ ነው። ከዚህ ሁሉ አልፎ ደግሞ ጥልቅ ወደ ገጠር ገብቶ ሌሎች ባንኮች የማይደርሱበት ቦታ ከስንት ዘመን ጀምሮ ይሄ ሁሉ 80 ዓመት በጣም remote area ሁሉ ሄዶ የባንክ አገልግሎት በመስጠት እንግዲህ በአህያም ጭምር ተጉዘው ነው የድሮ ባንከሮች አባቶቻችን ሲያገለግሉ የነበረው ህዝቡን ገጠር ውስጥ እየሄዱ ትራንስፖርት በሌለበት፣ ስልክ በሌለበት፣ ብዙ ቦታ ውሃ እንኳ በሌለበት በጣም እጅግ አስቸጋሪ ቦታ ገብተው ህዝቡን ሲያገለግል የነበረ ባንክ ነው። እሱን ተከትለው ነው ሌሎች እንግዲህ እሱን አርአያነት እያዩ ነው እየተጠጉ ህዝብ እያገለገሉ ያሉት። ስለዚህ የሀገራችንን የኢኮኖሚ ዘርፉን እዚህ በማድረስ መንግስት የመምራት role ቢኖረውም actual የፋይናንሱን management ለመንግስትም ቢሆን የበጀትም ጭምር ድጋፍ እያደረገ የሀገራችን ኢኮኖሚ እንግዲህ ታዳጊ ሀገር ነው፣ ብዙ ሀብት ያለው ሀገር አይደለም። ያለችዋን ትንሽ ሀብት ቁጠባን በማስተማር ካለችው ትንንሽ በጣም ብዙ ወጪ አውጥቶ ከየቤቱ ትንንሽ ቁጠባዎችን በማሰባሰብ ሌላ አማራጭ የ capital market በሌለበት ሀገር ኢኮኖሚውን ማቆየት የቻለ ትልቅ የሀገር ሀብት ነው ማለት ይቻላል።
ምናልባት አቶ አቤ፣ ባንኩ ከ5 ዓመት በፊት ይሄ አዲሱ ህንፃ እንዲቋቋም የመሬት ርክክብ ሲካሄድ እርስዎ በኃላፊነት ነበሩ። ከዛ በኋላ ወደ ሌላ ቦታ ሄደው ተመልሰው ነው የመጡት እና ዛሬ ላይ በዚህ ደረጃ ደርሶ ለምረቃ ሲደርስ ሂደቶቹን ሳያቸው እንደ አንድ የባንኩ ፕሬዚዳንት ምን ስሜት ይፈጥርቦታል?
የኔ በጣም የተለየ ነው ስሜቱ። ምክንያቱም የዛሬ 15 ዓመት ነው እቅዳችን የነበረው ይህን ህንፃ ለመገንባት። እኔ ከአንድ 13 ዓመት በፊት ነው በመሀል ለቅቄ ወጥቼ ተመልሼ አሁን ህንፃው አጋጣሚ ሆኖ ሲጀመር ጅምሩንም የፕሮግራሙ ሁሉ ነገር ላይ ተሳትፌያለሁ። ምክንያቱም የሀሳቡ ይሄን አይነት ህንፃ እንዲሰራ መጀመሪያ በመቅረጹ ሂደት እኔ ፕሬዚደንት ነበርኩ። ያን ሂደት የመራሁት ይሄ ህንፃ እንዲመሰረት ሀሳቡን መጀመሪያ በባለቤትነት ከፊት የነበርኩት እኔ ነበርኩ። ያው ከኔ የተረከቡትም ያን ሀሳብ ሳይጥሉ ብዙ ፈተናዎች ነበሩ በወቅቱ እንደዚህ አይነት ህንፃ ለንግድ ባንክ ለኢትዮጵያ ንግድ ባንክ መስራት ለመፍቀድም የሚያስቸግሩ ሁኔታዎች ነበሩ እና ያን አልፈው ወደ ተግባር አሸጋግረውት skeleton ኡ ተሰርቶ ነው የጠበቀኝ። ተመልሼ የመጣሁት አሁን 2 ዓመት ሊሞላኝ ነው። 23ኛ ወሬ ላይ ነው ያለሁት። እኔ ስመጣ skeleton ኡ ቆሞ ጠብቆኛል። ቢያንስ መቀየር አይቻልም፣ ተሰርቷል በታሰበው መሰረት። እሱን ለመጨረስ ብዙ ለእኔ ያን ስሜቴን ያን ፍላጎቴን ከግብ ለማድረስ የመጨረሻዋን እድል ያገኘሁበት ነው። ዛሬ በታሪክ አጋጣሚ በኢትዮጵያ ንግድ ባንክ ሁለቴ ፕሬዚደንት የሆነም የለም። መጀመሪያም ፕሬዚደንት ስሆን በጣም በልጅነቴ ነው። ገና 30 ዓመቴ ላይ ነው የኢትዮጵያ ንግድ ባንክ ፕሬዚደንት ሆኜ የነበረው። ይህን እቅድ ማስቀመጥም አንድ የታሪክ አጋጣሚ ነው። ተመልሼ ለመጨረስም እና ለማስመረቅ መታደሌ የእኔ ስሜት የተለየ ነው፣ መግለጽ ይቸግራል።
እንግዲህ በአጠቃላይ በኢትዮጵያ የባንክ ታሪክ ፈርቀዳጅ የሆነው የኢትዮጵያ ንግድ ባንክ አሁን ላይ ደግሞ ወደ 53 ወለል ያሉት፣ በኢትዮጵያም ደግሞ ግዙፉ የሚባለው፣ ምናልባትም በምስራቅ አፍሪካም ትልቁ የሚባለውን ህንፃ አስገንብቶ ሲያስመርቅ የሚተክለው ደግሞ አንድ አዲስ ነገር ደግሞ አለ ማለት ነው። እና እንደው አጠቃላይ ከዚህም ባሻገር ደግሞ ዘመናዊ የሆነ የባንክ ስርዓትን በመከተልና በዚህ በኩል ፈርቀዳጅ በመሆን በኩል በፊት ከነበረው ቁመና በየጊዜው ደግሞ ቴክኖሎጂዎችም አዳዲስ እየሆኑና እየዘመኑ የሚመጡበት ሂደት ላይ በመሆናችን እንደው ምን ያክል ዘመናዊ ስርዓትን እየተከተለ ነው ይላሉ? አጠቃላይ ከዓለም የባንክ ስርዓት ጋር በተገናኘ ከዚህ ጋር አወዳድረው።
እንግዲህ ይሄን ህንፃ ሀሳቡ ሲመጣ መጀመሪያ ሌላ ሀገር እንዴት ነው የሚሰራው ብለን ባንኮች ጎብኝተን ነበር እና ከጎበኘኋቸው ባንኮች ለ benchmarking ያኔ BPR የሚባል ፕሮግራም ነበር። ባንኩ ድሮ ሲሰራበት የነበረው almost ያኔ ወደ 60፣ 64ኛ፣ 65ኛ ዓመቱ ላይ ነው የነበረው ባንኩ። በዛ ወቅት ለ64 ዓመት ያገለገለውን system ለመቀየር በ BPR ስንሰራ ነበር እና እሱን ስለመለወጥ benchmarking ብለን ሌሎች ባንኮች አይተናል። ከዛ ባንኮች ሁሉ ካየኋቸው የኮመርዝ ባንክ ዋና መስሪያ ቤት 50 ፎቅ ነው ያለው እና በጣም የሚያምር ህንፃ ነው። የአደረጃጀት ስርዓቱ በጣም ቆንጆ ነው። ኢትዮጵያ ንግድ ባንክ ይህን ሊኖረው ይገባል ብዬ ነው የመጣሁት። እሱን አይቼ ስመጣ ማየት ልምድ መውሰድ ለውጥ የሚያመጣ ነገር አለ። የግድ ሁሉን ነገር ከኛ መወለድ የለበትም። አዲስ ነገር ነው እንጂ መፍጠር ያለብን ያለውን እንደገና reinvent ማድረግ አይገባንም እና ያ ጥሩ ህንፃ ነበር። እሱን ነው እንዲሰራ ሀሳብ የነበረኝ። ስንመጣ ፈተናዎች ነበሩ። ይህን አይነት ህንፃ ኢትዮጵያ አትችልም፣ ቢሰራ እንኳ basic municipality service መስጠት አንችልም። ብዙ ፈተናዎች ነበሩ። እሱን ለማሳመን ከሄዶ ነው አሁን 48 ground plus 48 የደረሰው ህንፃው። ወለሉ 53 ቢሆንም 50 የተባለችዋን ነገር በሁለት ፎቅ ሳይደርስ ቀረ። ግን ወደምፈልገው ሀሳቤ ደርሷል። እዛ ውስጥ አንደኛ የህንፃ አቀማመጡ በተፈለገው ጊዜ አደረጃጀትን መቀየር የሚችል፣ ያን accommodate ማድረግ የሚችል ነው። ሁለተኛ ዋና መስሪያ ቤት በጣም በየቦታው ተንጠባጥቦ ተበታትኖ አንድ ላይ ሰራተኛ ምን እንደሚሰራ እንኳ ማየት በማይቻልበት ሁኔታ እኛ አሁን head office ኣችን የት ነው ቢባል ቦታውን መንገር አንችልም። ወደ 20 30 ህንፃዎች ላይ ተከራይተን ነው አዲስ አበባ ውስጥ በየቦታው ተንጠባጥቦ አንድ የባንክ department በጣም ብዙ ህንፃዎች ላይ ተበትኖ ነው ያለው። አንድ ቦታ ሰብስቦ ማሰራት የማይቻልበት፣ ሰራተኛን performance ማየት የማይቻልበት፣ የደንበኛ አገልግሎት ምን ላይ እንዳለ የማይታወቅበት ሁኔታ ነው ያለው እና በፍጹም ለስራ የማይመች ሁኔታ ነው ያለው። የዘመናዊ የባንክ አሰራር ደግሞ ማዕከል ላይ ያተኮረ ነው። ድሮ እንግዲህ banking ሲጀምር በየቦታው ቅርንጫፍ በመክፈት በቅርንጫፍ ነው አገልግሎት የሚሰጠው። አሁን ያ የቅርንጫፍ concept እየጠፋ እየሄደ ማዕከል ላይ ያለ እውቀት፣ ቴክኖሎጂ የበለጠ እየጎለበተ የሚሄድበት ነው። ስለዚህ ወደፊት አቅጣጫችን በየቦታው ቅርንጫፍ፣ ትናንሽ ቅርንጫፎች ማንጠባጠብ ሳይሆን ማዕከል ላይ እጅግ በጣም የተደራጀ ዘመናዊ ህንፃ ነው የሚፈልገው። አንድ ላይ ሰራተኛ ተባብሮ በጋራ የሚሰራበት፣ ደንበኞች ግን በቤታቸው አገልግሎት የሚያገኙበት ነው። በየሄዱበት አገልግሎት የሚያገኙበት ስርዓት ነው። በስልካቸው ነው። ትልቁ የአገልግሎት መሰረቱ ስልክ ነው። Or በየቦታው የሚኖርን ATM ነው ወይ ከባንካችን ጋር የሚሰሩ ነጋዴዎች ናቸው፣ merchant ኦች፣ ከባንኩ ጋር agent ኦች። አሁን ባንካችን አብሮት የሚሰሩ 44 ሺህ በላይ agent ኦች አሉን። ወደ 30 ሺህ፣ ከ44 ሺህ merchant ኦች 30 ሺህ agent ኦች አሉን። እነኚህ የ banking ን አገልግሎት ደንበኞች ለ consumption የሚፈልጉትን ሁሉንም ይሰጣሉ። ሂሳብ መክፈት whatever ሌሎች ነገሮች ብቻ ናቸው ወደ ባንክ የሚያስመጡት እንጂ ገንዘብ ለማውጣት፣ ገንዘብ ለማስገባት ወደ ባንኩ የሚመጣበት ነገር የለም። እነኚህን ደግሞ support ለማድረግ ቅርንጫፎች ሳይሆን የሚያስፈልጉት እንደ አሁን ያለን ዘመናዊ ህንፃ ነው። አንድ ላይ ሰራተኞች አብረው ሆኖ ተባብረው መስራት የሚችሉበት፣ አንዱ የሚሰራውን ሌላው መቆጣጠር የሚያስችል ዘመናዊ አሰራርን የሚያመጣ ነው እና ይሄም ብቻም በቂም አይደለም። ከዚህ የገዘፈ ማዕከሎች ይፈልጋሉ። እነኛን ዘመናዊ ባንኮች ባየናቸው እና ቁልፍ ድሮ የነበሩ ቅርንጫፎቻቸው ባዶ ናቸው። ምንም ስራ አይሰሩም፣ ሰውም የለባቸውም። ግን ስራ ያለበት ማዕከሎች ላይ ነው። Center ኦች፣ customer central processing centers ብሎ ብዙ center ኦች አሏቸው። ሁሉም ኦንላይን በቴክኖሎጂ ጥያቄውን ወደዛ ይልካል። እዛ ተሰርቶ automatically መልስ የሚሰጥበት ስርዓት የማምጣት ነገር ነው እና ዋና መስሪያ ቤቱን ለቅንጦት የምንገነባ ሁሉ የሚመስለው አለ፣ ግን አይደለም። ይሄ የዘመናዊ አቅጣጫ ይሄ ነው።
ከዚህም ያለፈ ትልልቅ ማዕከሎች ባንኩ ገንብቶ ሰራተኞች በአንድ ቦታ ተሰባስበው እየተማከሩ፣ አንዱ ከአንዱ እየተማረ efficiency ን ሊያመጣ በሚችል መንገድ የሚሰራበት ስርዓት ነው እና የወደፊቱን የአዲሱን generation የአገልግሎት ስርዓት የተከተለ ህንፃ ነው። ከቅርንጫፍ አሁን ወደ ማዕከል centralized የሆነ processing የሚመጣበት፣ data center ኦች ማዕከል ላይ ነው የሚሆኑት እና በማዕከል የሚሰራበትን አሰራር የሚመራና የሚደግፍ አሰራር ህንፃ ነው ማለት ይቻላል።
ስለዚህ ጊዜው የሚጠይቀው ስራ እየተሰራ ነው። በጣም
ምረቃው መቼና እንዴት ነው የሚከወነው የሚለውን፣ እሁድ ነው ግን እንዴት ነው የሚከወነው የሚለውን በአጭር እንደው።
Okay፣ እንግዲህ ይህን እድል ስለሰጣችሁ እጅግ በጣም አመሰግናለሁ። ባንካችን ፕሮግራሙ በቀጥታ በዚህ እንዲተላለፍ የሀገራችን ትልቁም ሀብት ነው፣ የእናንተም ነው። ባንኩ የኔ ብቻ አይደለም። ይህን እድል ማግኘቱ ደስ ይለኛል። በዓሉን የምናደርገው የሚመጣው እሁድ ነው። ሁለት ተደራራቢ ፕሮግራሞች ናቸው ያሉን። 80 ዓመት ሞልቶታል። ይሄም ትልቅ ጸጋ ነው። ይህን 80 ዓመት ሳይወድቅ፣ ታዳጊ ሀገር ውስጥ ያለ፣ በሌላ ሳይገዛ ሳይወረስ፣ ብዙዎቹ ታዳጊ ሀገር ያሉ ንብረቶች ሀብታም ሀገሮች በካፒታሊስቶች የሚወሰዱ ናቸው እና እንደዚህ ይህን ያህል ዓመት ዘልቆ መቆየትም ለሀገራችንም ትልቅ ስኬት ነው። የሀገራችንም ትልቅ የነጻነት ምልክት ነው ይሄ ድርጅትና እዚህ ደርሶ የኢትዮጵያ ንግድ ባንክ 80 ዓመቱን ለማክበር ስለበቃ ኢትዮጵያውያን በሙሉ እንኳን ደስ ያላችሁ ማለት ፈልጋለሁ። ከዚህ አልፎ ይህን 80 ዓመቱን ደግሞ እጅግ በደመቀ የአፍሪካን ልዩነት የሚያሳይ፣ ባለፈው የአፍሪካ መሪዎች ሲመጡ የኛ ህንፃ በጣም አብርቶ ሲታይ ነበርና የኢትዮጵያን ታላቅነት የሚያስመሰክር ትልቅ፣ በሌላ በኩል ደግሞ diamond ነው ቅርጹም የተመረጠው እና diamond የአፍሪካ ሀብት ነው። ያንን የአፍሪካንም ሀብት በምሳሌነት የሚያሳይ ግዙፍ ህንፃ ለ80 ዓመቱ ለኢትዮጵያ ሲያበረክት የኢትዮጵያ ንግድ ባንክ እጅግ በጣም ከፍተኛ ደስታ ይሰማዋል። ኢትዮጵያውያን በሙሉ ለሁለቱም በዓላት እንኳን ደስ ያላችሁ ማለት ፈልጋለሁ። የዚህ ሁለቱ event እሁድ ከ9 ሰዓት ጀምሮ በቀጥታ ይተላለፋል። እሱም ያው ኢቲቪ በቀጥታ ለማስተላለፍ ተስማምቷል። ኢትዮጵያውያን በሙሉ ሁሉም መጥተው በዓላችንን ቢያከብሩ እጅግ በጣም ደስ ባለን ነበር። በዓሉን የምናከብርበት ቦታ ሁሉንም ስለማያስተናግድ የተወሰኑ ተወካዮች ሊሆኑ የሚችሉ እንግዶችን ጠርተናል። የቀሩት በየቤታቸው ሆነው በዓላችንን እንዲከታተሉ በዚህ አጋጣሚ በራሴና በኢትዮጵያ ንግድ ባንክ ስም ጋብዛለሁ። እናንተም እድሉን ስለሰጣችሁኝ በጣም አመሰግናለሁ።
ጣቢያችን የመጀመሪያው የቴሌቪዥን ጣቢያ ነው። የመጀመሪያውን የባንክ ምረቃ እና የ80 ዓመት ጉዞን በተመለከተም በቀጥታ ስርጭት ስለሚያስተላልፍም ኩራት ይሰማዋል።
በጣም እናመሰግናለን አቶ አበይ። መልካም የምረቃ ስነ ስርዓት ይሁንልዎት። መልካም ቀን።
በጣም አመሰግናለሁ።
መልካም
እግዚአብሔር ይስጥልኝ።
ልጆት በእርሶ እቅፍ ውስጥ በፍቅርና በእንክብካቤ ተመችቷት ታድጋለች። የእርሶ እንክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የእርሶ ጥንቃቄ ለዘመን ጠባሳ ሆኖ ከሚኖር ጸጸት ያድኖታል። ለእርሶ ቤተሰቦች ውድ፣ በምንም የማይተኩ፣ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት። እርሶ አሳድገዋል፣ እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅሎታለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛም እንሸልሞ እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና፣ የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ሥራ ባንክ።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘውን ጤና ይስጥልኝ ኢትዮጵያ ፕሮግራም ነው እየተከታተላችሁ የምትገኙት። በዛሬው ዕለት በኢቲቪ 4 ማዕዘንና ኢቲቪ 57 ምን አይነት ጉዳዮችን አስቀድመን ይዘናል የሚለውን የመረጃ ጥቆማ እንሰጣችኋለን። በዛሬው የኢቲቪ 4 ማዕዘንና 57 ከያዝናቸው ጉዳዮች መካከል በተለያዩ ክልሎች በተለይም በአፋር ክልል ያለው አሁናዊ ሁኔታ ምን ይመስላል የሚለውን ለማስቃኘት የምንሞክርበት ዘገባ ይኖረናል። አማራ ክልል ላይ የተፋሰስ እንቅስቃሴን እናያለን። በሌላ በኩል ጋምቤላ፣ ሐዋሳ፣ አፋርና አሶሳ ክልሎች በተለያዩ ርዕሰ ጉዳዮች ላይ የተለያዩ ዘገባዎችን ይዘናል። ሌላው ደግሞ የኢትዮጵያ ንግድ
አዎ፣ በሌላ በኩል ቀደም ሲል የሚያነሳ ነው የኢትዮጵያ ንግድ ባንክ 80ኛ ዓመት ጉዞን በተመለከተ ዘገባ ይኖረናል። የንግድ ባንክ ህንፃ ምርቃትን በተመለከተም እንደዚሁ ዘርዘር ያሉ መረጃዎችን እናደርሳችኋለን። እንዳልሽው በክልል ከተሞቻችን ያሉ ሪፖርተሮቻችን ያጠናቀሯቸውን ዘገባዎች ጨምሮ በርከት ያሉ ጉዳዮች እንዲሁም በቀጥታ ስርጭትም ሪፖርተሮቻችን እየገቡ ተጨማሪ መረጃዎችን እየሰጡን ኢቲቪ 4 ማዕዘን እና ኢቲቪ 57 በዚህ መልክ የሚቀጥሉ ይሆናል።
በሰዓቱ የሚመጡ አዳዲስ ጉዳዮችንም እንጨምራለን። ወደ ሁለተኛው ጉዳያችን ስንሻገር በአዲስ አበባ ባለፉት 6 ወራት የሕግ ጥሰት የፈጸሙ 30 ሺህ ያክል የብዙሃን ትራንስፖርት አሽከርካሪዎች መቀጣታቸውን የአዲስ አበባ ከተማ ትራንስፖርት ቢሮ ገልጿል።
አሽከርካሪዎቹ የተቀጡት እንግዲህ ትርፍ በመጫን፣ ከታሪፍ በላይ በማስከፈል፣ መስመር አቆራርጠው በመጫን፣ ታፔላ ባለመስቀልና በሌሎች ተያያዥ ጥፋቶች መሆኑም ተገልጿል። ይህንን ጉዳይ በተመለከተ ሐምራዊት ብርሃኑ ያዘጋጀችው ዘገባ አለ። ከዘገባው ስንመለስ ከእንግዳ ጋር ተጨማሪ ሀሳቦችን እየተጋራን እንቆያለን።
በአዲስ አበባ ከተማ የትራንስፖርት ችግሩን ለማቃለል የተለያዩ እርምጃዎች የከተማው ትራንስፖርት ቢሮ እየወሰደ ይገኛል። ለአብነትም በርከት ያሉ የብዙሃን ትራንስፖርት ተሽከርካሪዎችን ወደ አገር ውስጥ በማስገባት አገልግሎት እንዲሰጡ አድርጓል። ባለፉት 6 ወራትም የሕግ ጥሰትን የፈጸሙ የብዙሃን ትራንስፖርት አሽከርካሪዎች ላይ የተለያዩ እርምጃዎች እየወሰደ ነው። ከኢዜአ ጋር ቆይታ ያደረጉት የአዲስ አበባ ከተማ ትራንስፖርት ቢሮ ምክትል ኃላፊ አቶ ይርጋለም ብርሃኔ የሕግ ጥሰትን የፈጸሙ 30 ሺህ የብዙሃን የትራንስፖርት አሽከርካሪዎች መቀጣታቸውን ተናግረዋል።
የደንብ ጥሰት የምንላቸው በአብዛኛው ወደ 10 አካባቢ ነው የሚጠጉት። ዋና ዋናዎቹ ግን አንዱ የመስመር የማይሸፍኑ ተሽከርካሪዎች ማለት አገልግሎት የማይሰጡ፣ ዋና ዋና የሚባሉት ግን ከዚህ ውስጥ አንዱ መስመር የማይሸፍን ነው። መስመር አለመሸፈን፣ መስመር ማቆራረጥ፣ ከታሪፍ በላይ ማስከፈል፣ ከልክ በላይ መጫን፣ ባለጉዳይ ምንድን ተሳፋሪን ማመናጨቅ እና የተለያዩ ስነ ምግባር ችግሮችን ማሳየት የምንላቸው እና ታፔላ የብረት ታፔላ አላቸው ከላይ የሚጭኑት አድራሻቸው የ zoning አድራሻ እሱን ባለመስቀል፣ የታሪፍ መረጃ ለህብረተሰቡ ባለማሳወቅ የምንላቸው ዋና ዋናዎቹ ናቸው። በእነዚህ ዋና ዋናዎቹ አስልተን ስንመለከት በድግግሞሽ በዚህ በ6 ወር ውስጥ ከ30 ሺህ በላይ አሽከርካሪዎች ተቀጥተዋል።
ምክትል ኃላፊው አክለውም ችግሮቹን ለመከላከል የሕግ አስከባሪ ጥረት ተጠናክሮ እንደሚቀጥል ገልጸው ማህበረሰቡም የሁልጊዜ ትብብሩን እንዲያደርግ ጠይቀዋል።
እዚህ ቦታ ላይ ደግሞ የእኛ ቁጥጥር ሰራተኞች ብዙ ጊዜ ትኩረት አያደርጉም ዋና ዋና መስመሮች ላይ ስለሆኑ፣ አንደኛ የሰው ኃይል እጥረትም ችግር አለብን። ሁለተኛ እነዚህ መስመሮች በአብዛኛው ውስጥ ለውስጥና ሊገኙ የማይቻሉባቸው፣ ቁጥጥር ማድረግ የማይቻልባቸው ቦታዎች ላይ ከታሪፍ በላይ በመጠየቅ ህብረተሰቡን የሚያማርሩ በርካታ ተሽከርካሪዎች ወይም ባለአሽከርካሪዎች እንዳሉ እናውቃለን። በደረስንበት እርምጃ እየወሰድን ነው። ነገር ግን ህብረተሰቡ ላይ በደንብ መታወቅ ያለበት ምንድን ነው? እኛ አሁን የነፃ ጥሪ ማዕከሎች አሉን። ወደ አራት ስልኮች አሉ። ትራንስፖርት ባለስልጣን የቀድሞ አሁን የትራንስፖርት ቢሮ የሚጠቀምባቸው። በእነዚህ የመስመር ስልኮች የሰሌዳውን ቁጥር እና መስመሩን ቢያሳውቁን immediately ተከታትለን እርምጃ እንወስዳለን።
በትራንስፖርት አገልግሎት ዘርፍ ችግሩ በርካታ በመሆኑ በቀጣይ በቴክኖሎጂ የታገዘ ቁጥጥርና አገልግሎት ለመስጠት እንቅስቃሴ መጀመሩም ተገልጿል።
ያነሳነው ርዕስ መነሻ አድርገን ተጨማሪ ሀሳቦችን እንዲሰጡን እንግዳ ጋብዘናል። እንግዳችን የመንገድ ደህንነት ባለሙያ ናቸው። አቶ ጌታቸው ታምራት ይባላሉ። ጤና ይስጥልን። በማለዳ እዚህ ድረስ ሀሳብ ሊሰጡን ስለመጡ እጅግ አድርገን እናመሰግናለን።
እኔም ጥሪያችሁን አክብሬ መምጣቴ ደስ ይለኛል።
መልካም፣ እንግዲህ ቅጣት መልካም ነገር ሆኖ አይደለም። ነገር ግን አንዳንድ ጊዜ የደንብ መተላለፎች ሲኖሩ ስርዓት ለማስከበር፣ ሕግ ለማስያዝ ደግሞ ቅጣቶች ይቀመጣሉ። እነዚህም ያስፈልጋሉ ተብሎ ነው የሚታመነው። ምክንያቱም አንዳንዴ ከመስመር የሚያልፉ ወይም ደግሞ ደንብ የሚጥሱ፣ ስርዓት የሚያጎሉ አካላትን በዚህ መልክ እያረሙ መሄዱ አንደኛው የደንብ ማስከበር ሂደትም ጭምር ተደርጎ ስለሚወሰድ ማለት ነው። እንግዲህ ከዚህ ጋር በተያያዘ እንግዲህ በተለይ በብዙሃን ትራንስፖርት በኩል በታክሲዎችም በሌሎችም በሀይገር ባሶችም በተለያዩ የትራንስፖርት አማራጮች በኩል የሚታዩ ክፍተቶች አሉ። በከተማችን አዲስ አበባ ይሁን በሌሎችም አካባቢዎች ላይ የሚታዩ ክፍተቶች አሉ። ቀደም ሲል የተነሱት ነገሮች እንዳሉ ሆነው ማለት ነው። ትርፍ የመጫን ሂደቱ፣ ከታፔላ ውጪ ደግሞ ያለ ስምሪት የመንቀሳቀስ ነገር፣ ከታሪፍ በላይ የማስከፈል እንዲሁም ደግሞ በስርዓት የማገልገል ክፍተቶችም ጭምር ይታያሉ። ከዚህ አኳያ እንደ ጎላ ብለው የሚታዩ ክፍተቶች ምንድን ናቸው? በምንስ ምክንያት የሚፈጠሩ ናቸው ይላሉ?
እሺ፣ አመሰግናለሁ። በመጀመሪያ ደረጃ በሁለት ሂደት ብናየው ጥሩ ነው። ደንብ አስከባሪና ወይም ደንብ አስፈጻሚ እና ደግሞ አሽከርካሪዎችን በዛ መልኩ ብናይ ጥሩ ነው። አሁን በተነገረው መሰረት በ6 ወር ውስጥ ይህን ያክል ቅጣት ተፈጽሟል፣ ቅጣቱ አግባብ ነው አግባብ አይደለም የሚለውን ነገር ትንሽ ተንተና አድርገን ብናየው ጥሩ ነው። ምክንያቱም መቅጣት ማስተማር ሊሆን ይችላል፣ ግን እንዴት በሚለው ነገር ደግሞ ስንሄድ አሽከርካሪዎች ጋር ያለውን ጥፋት ደግሞ እንዴት እናየዋለን የሚለው ነው። አሁን በሀገራችን ያለው የመንገድ ሂደት ይታወቃል። ካለው ሁኔታ ላይ ስናየው ለዚህ ነገር አመቺ አይደለም ብለን እናስባለን። ግን ያንን ደግሞ በሕጉ አግባብ በምንሄድበት ጊዜ አሽከርካሪዎች ይህን ነገር ያከብራሉ ወይ የሚለው ደግሞ ሌላ ጥያቄ ነው። ደንብ አስከባሪዎችስ ቅጣትን ብቻ ነው target አድርጎ የሚሄዱት ወይስ የማስተማር ሂደት አለ ብለን ስናይ ደግሞ በ percent ቢቀመጥ ያው rough በሆነ ግምት ስናየው በ percent በጣም ትንሽ የደንብ አስከባሪዎች ናቸው በማስተማር ሂደት ያሉት። አስተምረው ያንን ሰው መቅጣቱ ሳይሆን ሲቀጣ አንድ አሽከርካሪ ከንዴት ጋር ነው የሚሄደው። ሲማር ግን አስተምሮ ለቀቀኝ የሚለው ነገር ጭንቅላት ውስጥ የሆነ credit ይይዛል። አሁን በምሳሌ ወስደን በአንድ ሚኒባስ ውስጥ 12 ሰው መጫን ሕጉ የሚፈቅድ ከሆነ 13 ሰው ጭኖ ትርፍ በመጫን በሚቀጣበት ጊዜ ከረዳቱ ጀምሮ አሽከርካሪው በብስጭት ነው እየነዳ የሚሄደው። ሌላ ዳግመኛ ጥፋት ነው የሚያመጣው። ያንን ነገር እንዳያደርግ በዛ ላይ የሚሰማሩ አካላቶች ማስተማር የግድ ነው። ግን ከየት ይነሳል ስንለው ስሩ ደግሞ ከታች ነው፣ ከብቃት ማረጋገጫ አወጣጥ ጋር እያያዘ ይሄ በፊት ጀምሮ የምንናገረው ነገር ነው። አሁን የሚያወጡት የብቃት ማረጋገጫ ከእድሜያቸው አኳያ ሲታይ፣ ከልጅነታቸው አኳያ ሲታይ፣ ከግብረ ገብነት ስናየውና ዲሲፕሊን ደግሞ ሆነው ይቀርባሉ ብለን ስናይ ትንሽ አስደሳች አይደለም። ይሄን ነገር እንዴት ይቀረፋል ነው እንጂ መቅጣቱማ ለመቅጣት ከተቆመ እነሱ ብቻ አይደሉም አሁን እየቀጡ ያሉት፣ ትራፊክ ፖሊሶች ብቻ ሳይሆን አሁን ደግሞ የመንገድ management ሰራተኞችም አረንጓዴ እንትን ለብሰው ይቀጣሉ። ይሄ ደግሞ ሲወጡ ቅጡ ተብለው ይሁን ወይ ደግሞ አስተምሩ ተብሎ ይሁን ይሄ አንድ ጥያቄ ነው። እኔ አሁን ትንሽ ባየሁት አንጻር ስመለከት በተለይ እነዚህ በመንገድ ፈንድ የወጡት አዳዲስ ወጣቶች የሚያስተምሩ አይመስለኝም። የራሴን ስሜት ነው የምናገረው። የሚያስተምሩ አይመስለኝም። ወደ ቅጣት ነው የሚሄዱት። እንደዚህ አርገሃል፣ እንደዚህ አርገሃል ለማናገር እንኳን ፈቃደኛ አይደሉም። አንዳንድ ጊዜ መኪና እንደዚህ ቆመብህ ደርበህ ልትቆም ትችላለህ። ያ እስኪከፈትልህ ድረስ የምናየው ነው። መኪና parking የለም። ያን በቃ አርገሃል አርገሃል ነው። ለምን አደረግክ? ከትህትና አኳያ ትልልቅ ሰዎች አሁን ያሉ አንዳንድ ጊዜ ትልልቅ ሰዎች ተቸግረው ወደዛ በሚሄዱበት ጊዜ እነሱ ቅጣቱን በቃ ሲቀጡ ደግሞ እዚህ ጋር መስቀለኛ መንገድ ካለ መስቀለኛ መንገድን አልፈህ ወደዛ ጋር ሄደህ አቁመህ ነው። አረንጓዴ መብራት አለ፣ ቀይ አለ፣ ቢጫ አለ። ቀይ በርቶ ሊንቀሳቀስ በቢጫ ላይ ሊንቀሳቀስ ያለ መኪና አረንጓዴ በርቶለት በሚሄድበት ጊዜ የሚቀጣው መኪና እዛ ጋር መንገድ ከዘጋ እንደገና ዳግም ጥፋት ነው የሚከሰተው። ይህንን ነገር ልብ አድርገው አላዩትም። መቅጣታቸውን እና አስነስተው ሞተር መሄዳቸው ነው። እነሱስ በሞተር ሲሄዱ ደንብን ተከትለው ይሄዳሉ የሚለው ደግሞ አንድ ጥያቄ ነው። ሌላው እዚህ ላይ መካተት ያለበት አሁን የትራፊክ ፖሊሶች ብዙውን ጊዜ አይተው ዝም የሚሉት ሊስተካከል የሚገባው ሶስት ሁለት እግር ተሽከርካሪ ነው። አሁን የትራፊክ ፖሊሶች ባለቤትነታቸው ወይም ኃላፊነታቸው ጡንቻ የሚያሳዩት ማን ላይ ነው ቢባል አራት እግር ተሽከርካሪ ላይ ነው። ሁለት እግር ተሽከርካሪ ነፃ የወጣ ይመስለኛል። የኔን እይታ ነው የምናገረው። ምክንያቱም እናንተም ልትታዘቡ ትችላላችሁ። አንዳንድ ጊዜም መቃኘት ያስፈልጋል። የትራፊክ መብራት በርቶ አረንጓዴ በርቶ መሄድ ሲገባቸው በቀይ ላይ ይሄዳሉ። በፍጹም ደንብን እየተከተሉ አይደለም የሚሄዱ ያሉት። እነሱስ ምንድን ነው ከህግ አኳያ ሊቀጡ አይገባም ወይ? ቅጣት ማለት እነዛን ነው መቅጣት። እነዛ እያበላሹ ነው ያሉት።
ግን እነዛም ደግሞ ሊማሩ የሚገባቸው ማህበር አላቸው። በማህበራቸው አማካኝነት ተነግሯቸው ደንብን መከተል ያስፈልጋል። አሁን ግን እየተካሄደ ያለው ነገር ህግን የጣሰ መቅጣቱ ብቻ አይደለም እኮ። አሁን በእርግጥ ሲቀጣ ሰው ሊማር ይችላል፣ አንድ እንትን ነው። ግን እያስተማርከው ደግሞ ከሆነ አሁን በ record በምናምን የሚሄደው ነገር ተግባራዊ ቢሆን ጥሩ ነው። እሱም ግን የሚቀጡት ሰዎች ዳግም ከስህተታቸው ይማራሉ የሚለው ደግሞ እስካሁን ድረስ እንግዲህ የተማረ ተማርኩኝና ይህን ነገር አስተካከልኩ የሚል የለም። ሌላው መንገዶች በየመስቀለኛ መንገድ ላይ ይቆረጣሉ። ከተሰራ በኋላ በኮንትራክተር ወይም በማሚ ችግር ያልተሰራ ነገር ሆኖ ይቆረጣል። ያቺ መንገድ አረንጓዴ ሲበራ መኪኖች ዝግ ብለው ነው የሚያልፉት። ያ መንገድ የሚቀጥለው መብራት ደግሞ አጭር ሊሆን ይችላል፣ ወይ ወደ ግራ የምታጠፍበት ወይ ወደ ቀኝ የምታጠፍበት አጭር ሊሆን ይችላል። ከኋላ ያለው ክላክስ በሚነፋበት ጊዜ ያኛው push በሚያደርግበት ጊዜ ሲሄድ ሌላ ጥፋት ይመጣል። እዛ ጋር ደግሞ ትራፊክ ፖሊሱ አቁሞ ይቀጣል። ትልቁ ስህተት አይቅጣ ሳይሆን የሚቀጣው ማስተማር አለበት በደንብ። ከየት አቅጣጫ ነው የመጣኸው? መነሻው ከየት ነው? ሁል ጊዜ ከየት ከመርካቶ የሚነሳ ከሆነ ከመርካቶ ጋር ተነስቶ ይህን ጥፋት ሊፈጽሙ የሚችሉት ምንድን ነው? አሁን ትራፊክ ፖሊሶች ያላዩት አንድ መንገድ አለ። መነሻ ከዚያ ያደርጉና ሚኒባሶች ወይም ሌሎች መኪኖች ይጭናሉ፣ በመንደር ውስጥ ይሄዳሉ፣ በኮብልስቶን ውስጥ። ያንን ትራፊክ ያለው ዋና አስፋልት ላይ ነው። መንገድ ውስጥ ግን አደጋ እያደረሱ መንገድ እያበላሹ እየሄዱ ያሉ ደግሞ ህገወጥ አሽከርካሪዎች አሉ። ተሳፋሪው ከኛም ጭምር ችግር አለብን። ያ ችግር ምንድን ነው? መድረሳችንን ብቻ ነው እንጂ የምንፈልገው እንዴት እንደዚህ ትሄዳለህ፣ ለምን ትርፍ ጫን፣ ከዚህ በፊት የሚነገሩ ነገሮችን ተግባራዊ የሚያደርግ ተሳፋሪም የለም። በሰላም እንድረስ ብቻ ነው። በሰላም መድረስ የሚቻለው ህግ እየተከበረም ሲሄድ ነው፣ ፈጣሪ ሲያዝም ነው እንጂ በእኛ ጉልበትም አይደለም። ስለዚህ penalty ብቻ ሳይሆን የማስተማሩ ሂደት ጎን ለጎን ቢሆን፣ እንደገና ደግሞ ሌሎች ደንቦች የሚወጡ ደንቦች ተፈጻሚነት ቢኖራቸው፣ አሁን በተለይ በሁለት እግር አሽከርካሪዎች ላይ ያለው ነገር ቆም ብሎ የሚታይበት መንገድ፣ አሁን ሰሞኑን በአፍሪካ ህብረት ስብሰባ ትንሽ gap ነበር። ያን የነበረውን ለውጥ አሁን ካለው ጋር አይቶ በንጽጽር ምን መደረግ አለበት? ሄልሜት ሲያደርጉ የሚሄዱ አሉ፣ ሁለት ተንጠልጥለው የሚሄዱ አሉ፣ መኪናን ገጭተው የሚሄዱ አሉ። ትራፊኩ ሊከታተላቸው አልቻለም። ለእነሱስ የተለየ ህግ አለ ወይ? እኔ እንደውም እንደ ጥያቄ የማነሳው ለእነሱ የተለየ ህግ አለ ወይ? እነዚህ ደግሞ የመንገድ management አዲስ ሰራተኞች እነሱስ የእነሱ ልብስ ራሱ አስተማማኝ ነው ወይ? አሁን በ auto እንትን ላይ በቀደም ሲናገር እንደሰማሁት አስመስለው ቆሞ ፍሬቻ check አድርገው random check የሚደረግ አለ አይደል? ያንን check አድርገው መኪናውን ዘርፈው ሄዱ የሚል ነገር ሰምቻለሁ።
ማህበራዊ ሚዲያ ላይም ወደ ቱሉ ዲምቱ አካባቢ እንዲህ አይነት ነገሮች ተፈጠሩ የሚሉ ነገሮች አሉ።
Exactly,
ግን ሁልጊዜ ይፈጠራሉ ማለት ላይሆን ይችላል።
I know።
ያው የደንብ አስከባሪዎችን መለየት ያስፈልጋል። ከዛ ውጭ ግን አሁን ያነሱት ነገር ምንድን ነው? የአሽከርካሪዎችን የማስተማር ሂደቱ እንደኛ ሀገር ውስን ሀብት ባለበት ሀገር ውስጥ ቅጣት በራሱ ሰዎች ቅጣትን በመፍራት ሕግን ከመተላለፍ ይቆጠባሉ የሚለውን ነገር ታሳቢ አያደርግም ወይ? እኛ ሀገር ብቻም ሳይሆን በሌሎች ዓለማትም በተለይ የ security ካሜራዎችን ሁሉ ገጥመው አንድም ደንብ መተላለፍ በምንም አይነት መንገድ ይቅርታ ሳይኖረው ሰዎች ሕግና ስርዓትን ብቻ ተከትለው የመሄድ ነገርና ሕግን የማስከበር ነገርም በሌላውም ዓለም የተለመደ ጭምር ስለሆነ ብዬ ነው። ብዙ ጊዜ ትራፊክ በሌለበት፣ ደንብ አስከባሪ በሌለበት፣ ቅጣት ይኖራል ተብሎ በማይታሰብበት ቦታ ላይ መብራቶች ሲከበሩ አይታይም። ትርፍ የመጫን ሂደቶችን በዚህ ልክ ሲከበሩ አንመለከትም። ከታፔላ ውጭ የመንቀሳቀስ ነገሩም በዚሁ ልክ በቸልተኝነት ጭምር የሚካሄድበት ስለሆነ ቅጣቱም ደግሞ አንድ የማስተማሪያ መንገድ ሊሆን አይችልም ወይ የሚለውን ጉዳይ ይነሳል ብዙ ጊዜ።
ትክክል ነው። ቅጣት እኮ ያስተምራል። ፈተና ስትፈተን ከ5 በታች ካገኘ እንደ ደከምክ አውቀህ ማሻሻል እንዳለብህ ትረዳለህ። ይህም ቅጣት ልክ ነው። አሁን ዛሬ ተቀጣው ነገ እንዳለመቀጣት ይህን ነገር ጥፋቴን 20 ጥፋቶች ቢኖሩ በሁለቱ ከተቀጣ 18ቱን ሳይቀጣ ለማለፍ መሞከር አለበት። ይሄ ትክክል ነው። ግን እኛ ጋር ደግሞ ያለው ችግር ምንድን ነው? እንደ መንግስት ስናየው መንግስት ጋር ያለው ችግር ምንድን ነው ስል አሁን ምልክቶቹን ተውጠው ነው ያሉት፣ ተውጠው አይታዩም። አሁን ለመቅጣት ብቻ እዛ ጋር ቆሞ ያሉ ለምሳሌ አሁን ከዚህ በፊት አሁን ትንሽ gap ብሏል። ራዳር እቺ የፍጥነት እንትኗ ተደብቀው እንደዚህ አድርገው እንትን የሚሉ ትራፊኮች ነበሩ። እነሱን በማየት አንዳንዶቹ ወይ በ speed ላይ ሊሆኑ ይችላሉ፣ ወይ ደግሞ ዝግታ ሊሆን ይችላል። እንደገና የትራፊክ መጨናነቅ ከዛ በኋላ ይመጣል። ይህን እንዴት እንዳዩት ራሱ ሲወጣ ይሄ ነገር እንዴት ነው መቀጣት ያለበት? እንዴት ነው? አሁን ብዙ ነገሮች እኮ አሉ በእነሱም በኩል ትምህርት የሚሰጣቸው ያንን ተግባራዊ የማድረጉ ጉዳይ ላይ ነው ችግሩ። እንደ አጠቃላይ ግን ስናየው መቅጣት ማስተማር ነው፣ ግን ማስተማሩ ደግሞ ከቅጣት ይቀድማል የሚል ሀሳብ አለ።
ምናልባት ሕግን የሚያከብር ማህበረሰብ በመፍጠር ሂደት ውስጥ ቅጣትን እንደ አንድ አማራጭ እየተሄደበት እንደሆነ እናስተውላለን። በሌላ በኩል ምናልባት እርስዎ የመንገድ ደህንነት ባለሙያም ስለሆኑ የዚህ የመንገዳችን ደህንነት ጉዳይ፣ ከተማችን ላይ ያለው የመንገድ ደህንነት ጉዳይ ለትራፊክ ሕግ ጥሰቱ በራሱ የሚኖረው አስተዋጽኦ እስከምን ድረስ ነው? በመንገድ ደህንነት ችግር ምክንያት የሚጣሱ የትራፊክ ሕጎች የሉም ወይ?
አሉ፣ በትክክል አሉ። አሁን ለምሳሌ ዝግታን ለመገደብ የሚቆፈር አለ፣ እንደገና ደግሞ አብጦ የሚሰራ አለ። እሱ አሁን ምልክት የለውም፣ ነጭ ምልክት። በ speed የሚመጣ መኪና ዘሎ የበለጠ አደጋ ያደርሳል። የትም ቦታ ብዙ ቦታ check ብታደርጉ maybe ከተማ ላይ ሊኖር ይችላል፣ አንዳንድ ቦታ ላይ እኔ ባየሁበት ቦታ። ከዛ ውጭ ግን ካትራሚ እንትኑ range ኡ ይሰራና በዚህና በዚህ በ slope ይሰራ። ከዛ በኋላ መተው ነው። ምንም ምልክት የለውም። ማታ ላይ አይታይም። ያ ደግሞ አደጋ ያደርሳል። ሁለተኛ ግራና ቀኝ ያሉት መንገዶች የአሰራር ሂደታቸው ከትራፊክ እንትን ጋር ፍሰት ጋር ይጣጣማሉ አይጣጣምም? ያው ካለብን ችግር አኳያ በአዲስ አበባ ላይ ብዙ ትልቅ ችግር አለ፣ parking ነው። Parking ያላቸው ቦታዎች እንዴት ይቆማሉ? ግራና ቀኝ ይቆማሉ። በሚቆሙበት ቦታ ላይ መኪናው ተጣቦ ነው የሚያልፈው። እነዚህ ነገሮች ለትራፊክ አደጋ ያደርሳሉ። የስራ መግቢያ ሰዓትና መውጫ ሰዓት ላይ የተለየ ነገር እንዲደረግ ጥናት እየተደረገ ይመስለኛል በመንግስት በኩል። ትልልቅ መኪኖች አሁን ጠዋት አሁን በዚህ ሰዓትና በስራ ሰዓት መውጫ ላይ ይሄዳሉ። ትልልቅ የ public bus ኦች ምናምን ምናምን ህዝቡን ይዘው ይሄዳሉ። በሚሄዱበት ጊዜ መጨናነቅ ይመጣል። ትምህርት ቤት የሚሄድ አለ፣ ወደ ስራ የሚገባ አለ። ያንን ነገር ከዚህ በፊት አንድ ጥናት ነበረ፣ 19 2002 አካባቢ ላይ የተደረገ ነበረ። በ gap የሚሄድበት መንገድ ይፈጠራል ተብሎ ነበረ እንደዚሁ በውይይት ላይ። ያ ነገር ተግባራዊ አልሆነም። ግን አሁን መንገድ ሲሰራ እንዴት መሰራት አለበት የሚል አሁን የተያዘው system አለ፣ ጥሩ ነው። ለ heavy እነዚህ ለ public ለምናምን ለሚያገለግሉ የተለየ መንገድ መስራቱ ጥሩ ነው። በስራ ሰዓት ላይ እንደዛ፣ ከዛ በኋላ ደግሞ መገልገል ይቻላል። ሌሎችን ደግሞ የምልክቶች አሁን ቅድም የጠቆምኩትንና ምልክቶች አይታዩም። አንዳንድ ትልልቅ በዚህ በኩል ወደ እንትን አደባባይ ወደዚህ አደባባይ የሚሉት ካልሆነ በስተቀረ ማቆም ክልክል ነው፣ speed የምናምን የምናምን የሚሉት ተውጠዋል። እናንተም ማየት አንዳንድ ጊዜ ጥሩ ነው። ቢታይ ያንን ያየ ሰው አይቀጣም፣ እዛ ጋር ህግ አይጥስም። ካልታየው ግን አልታየኝም ብሎ ሲናገር እዚህ ጋር ማስተማር ሲገባን ያው ወደ ቅጣቱ የምንገባው በዛ መልኩ ነው። ስለዚህ የመንገዳችን ችግር እንደ አንድ የጎላ ችግር ሊታይ ይችላል።
ምናልባት የባለ ሁለት እግር ተሽከርካሪዎችን በተመለከተም ያው እነሱ በሌሉበት እነሱንም መከላከል ያስፈልጋል። ብዙ ጊዜ balance ለማድረግ ማለት ነው ነገሩን። ብዙ ጊዜ በእነሱ በኩልም የሚነሳ ቅሬታ አለ። በአንድ በኩል ታፔላ ለጥፉ፣ እንደዚህ አይነት ቀለም ለጥፉ፣ ተጓዦችን ወይም ደግሞ ተሳፋሪዎችን አትጫኑ፣ የሰዓት ገደቦችንና ማነው የእንቅስቃሴ ገደቦችን በተመለከተም አንዳንድ የሚነሱ ነገሮች ጭምር አሉ። በዚህ ደግሞ ህይወታቸው የሚመሩ ደግሞ በርካታ ሰዎች እንዳሉም ጭምር ይታሰባል። ሁሉም በስርዓት እና በህግ ማዕቀፍ ስር መተዳደር አለበት የሚለው ጉዳይ የሚያስማማ ነገር ሆኖ በተለይ ለእነሱ ብቻ ጫና ይደረግ ወይም ደግሞ እነሱ በተለየ መንገድ እየታዩ አይደለም የሚለውን ጉዳይም ደግሞ ማንሳቱ ይሄንን እነሱን ከመከላከል አኳያም ትንሽ ሚዛን የሚደፋ እንዳይሆን ሁሉም በህግና በስርዓት መሄድ አለበት የሚለውን ጉዳይ ማንሳትና ይህንን አመዛዝኖ መሄድ አያስፈልግም ወይ የሚለውን ጉዳይ ላንሳ።
ትክክል ነው። በዚህ ህይወታቸውን የሚመሩ ብዙ ሰዎች አሉ። ግን ህይወት ስትመራ ደግሞ ያው ህይወት መምራትን ማወቅ አለብህ። ከጀርባ ማን አለ የሚለውን ነገር። አሁን በብዛት እየተንቀሳቀሱ ያሉት እድሜያቸው በለጋ እድሜ ያሉ ናቸው። እነዚያ ደግሞ ምን ያስፈልጋቸዋል? ትምህርት ያስፈልጋቸዋል። ደንብን አሁን ልብሳቸውን አይተው እንደሆነ እንደ ከይቅርታ ጋር መለየት አትችልም። አሁን ከጀርባ ያለው የሚጻፈው ይሄ አሁን እንደዚህ እንደዚህ የሚባለው ነገር መለየት አይቻልም። ሁለተኛ ራሳቸውን ለህግ ተገዢ አድርገው አይደለም እንዴት እንደሚሄዱ ብታይ በመንደር ውስጥ በእንትን የሚሄዱት ነገር ትንሽ ስሜትን ይነካል። ግን ያንን ነገር እንዴት ነው መገራት የሚቻለው የሚባለው አሁን ማህበር አላቸው። እያንዳንዱ የሁለት እግር ተሽከርካሪ ማህበር አለው። በዛ ማህበር ስር አልፎ ደንብና ስርዓትን መከተል አለባቸው። የስራ ሰዓታቸው ራሱ አሁን የስራ ሰዓት አሁን ሌሊትም የሚሄዱ አሉ። ሌሊት የሚያስኬድ ነገር ካለ ሌላ ጉዳይ ነው። ግን በሚሄዱበት ጊዜ ደግሞ ህግን መከተል፣ እኔ ትልቁ target ህግን መከተል ነው። አሁን ቀይ በርቶ ቆመው ግራና ቀኝ አይተው የሚሄዱበት ጊዜ አረንጓዴ በርቶልኛል ያለው መኪና በ speed በሚያልፍበት ሰዓት አደጋ ይፈጠራል። ያም ያስብ የነበረውን ህይወት እዚሁ ይጨናገፋል። እንደገና የትራፊክ መጨናነቅ ያመጣል። ሞትም ንብረትም ውድመትም ያመጣል። እነዚህ ነገሮች በእነሱ ላይ በጣም መሰራት አለበት። አሁን ሄልሜት አድርጎ የሚሄደው የትኛው ነው? ሄልሜት ውስጥ protect ያደርጋሉ በሚወድቁበት ጊዜ። አንዳንዶቹ የሚያደርጉትን እኮ ሄልሜት ብታይ በጣም እንትን ነው ለራሳቸው። አንዳንድ ጊዜ የሚነገርህ ነገር ለራስህ ካልሆነ ወይ በስራው ላይ እንትን ማለት አለብህ ወይ ደግሞ ያንን ነገር እንዴት ነው ብለህ ጠልቀህ ማወቅ አለብህ። ሄልሜት የሚያደርጉት በደንብ አስሮ እዚህ ጋር በሚወድቁበት ጊዜ protect እንዲያደርግ ነው። በተለይ የጭንቅላት ተሳፋሪም ከተፈቀደ ሄልሜት ማድረግ አለበት። አንዳንዶቹ እንዴት ይቀመጣሉ? አንዳንድ ጊዜ እንደውም ለሶስት የሚሄዱበት ጊዜ አለ።
ከከተማ ውጭ እንደውም አራትም አምስትም አይቻቃለሁ።
አዎ፣ ይሄ ደግሞ የበለጠ ችግር ነው። ሁለተኛ በማታ ላይ የሚሄዱበት ጊዜ አሁን ሁሉም እኮ አይደለም ሕግ የሚጥሰው አሉ፣ የእነሱንም ስም የሚያጠፉ አሉ። በማታ ላይ የሚሄዱበት ጊዜ ዝርፊያ ምናምን አለ የሚባለው ይሄ ነው። አሁን ሰሞኑን ተከልክሎ ነበር። እንዴት ከተማዋ ጸጥ እንዳለች ግን በህይወታቸው ላይ ደግሞ የሚያመጣው side effect አለ። ያንን ግን እነሱ ተገንዝበው በማህበራቸው የተለየ አንዳንድ ጊዜ እኮ ናሙና የሚሆን ማህበር መውጣት አለበት። ከሞተረኞች ማህበር ናሙና የሆነ ማህበር፣ የእኛ ማህበር በዚህ በዚህ ዋስትና የሚሰጥ በቃ እንደዚህ እንደዚህ ነው። ታማኞች በጣም አሉ። በጣም ብዙ ብር ይዘው የሚንቀሳቀሱ አሉ። በጣም ተልከው effective ስራ የሚሰሩ አሉ። እነሱ እንዳሉ ሆነው እዚህ ጋር ደግሞ ያለውን እነዛ እንዳያሳጧቸው ህግን ቢያከብሩ ምንም ማለት እኮ አይደለም። የትራፊክ መብራት ግፋ ቢል በሰከንዶች ወይ በደቂቃዎች ነው የሚቆየው አረንጓዴ ቢጫው። ያንን ተከትሎ ቢሄዱ ሌሎችም እኮ አይፈሩም። በዚህ እኮ ይመጡብሃል። አሁን በዚህ ሄድክ እያለ በዚህ ይመጣሉ፣ ሳታይ በዚህ እያየ በዚህ ይመጣሉ። ስለዚህ ይህንን ነገር ራሳቸው አስበው ማህበሩም መንገድ እንትንም ትራፊክም ይህንን ነገር እየነገሯቸው ቢሄድ ነው። ዝም ብሎ ብቻ መቅጣቱም ጥሩ ስላልሆነ ማለት ነው።
ልክ ነው። የመንገድ ደህንነት ባለሙያ አቶ ጌታቸው ታምራት በማለዳ መጥተው ለሰጡን ማብራሪያ ከልብ እናመሰግናለን።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
መልካም ቀን ይሁንልዎት።
ዛሬን ጨምሮ በተከታዮቹ ቀናት ምን አይነት የአየር ጸባይ በአዲስ አበባና በሌሎችም የሀገራችን ከተሞች ይኖራል? የአየር ትንበያን መረጃ ከመልእክት በኋላ በምስል እንከታተላለን።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተላለፈ የሚገኘውን ጤና ይስጥልኝ ኢትዮጵያ ነው እየተከታተላችሁ የምትገኙት። አብራችሁ ስላላችሁ እናመሰግናለን። እንግዲህ እስካሁን በነበረን ቆይታ ሁለት ጉዳዮች ላይ በተለይ ከእንግዶች ጋር ሰፊ ሀሳቦችን የተለዋወጥንበት ነበረ። የኢትዮጵያ ንግድ ባንክ 80ኛ ዓመት የምስረታ በዓልና የአዲሱን የዋና መስሪያ ቤት ህንፃ ምረቃን መነሻ አድርገን ከፕሬዚዳንቱ አቤ ሳኖ ጋር በነበረን ቆይታ በተለይ አሁን ላይ ባለው ዘመናዊ የባንክ ስርዓት ውስጥ ባንኮች የሚያስፈልጋቸው ትልልቅ ዋና መስሪያ ቤቶች ናቸው። ሰዎች ቅርንጫፍ የባንክ ተቋማት ጋር ሄደው አገልግሎት ማግኘት ሳይሆን ባሉበት ቦታ ባላቸው የቴክኖሎጂ አማራጭ ባንካቸው ወደ እነሱ ነው የሚቀርበው። ስለዚህ እንደዚህ ያሉ የማዕከሎች መስፋፋት፣ በቴክኖሎጂ የዳበሩ ማዕከሎች መስፋፋት አዲሱን ትውልድ የሚዋጅ ነው የሚል ሀሳብን ያስተናገድንበት ነበር።
እውነት ነው። ይህንን ታሳቢ በማድረግም ጭምር ነው እንግዲህ ኢትዮጵያ ንግድ ባንክ 53 ወለሎች ያሉት፣ ወደታች ደግሞ underground ወይም ከመሬት በታች ወደ 4 ያክል፣ ከዛ በላይ ወደ 49 ያክል ህንፃዎችን የያዘ በጣም ዘመናዊ የሚባል፣ በርካታ ቢሊየን ብሮችም ጭምር የፈሰሱበት 5 ዓመት ከ11 ወር ያክል የፈጀ ትልቅ ህንፃውን አስመርቋል። በዚህ ህንፃው እንግዲህ በተለያዩ ቦታዎች ላይ ተበትነው የሚገኙ የዋናው መስሪያ ቤት ሰራተኞችን በማዕከል አቅፎ የሰራተኞችን አጠቃላይ የስራ አፈጻጸም በተመለከተ በቅርበትና በግልጽ ለመረዳት የሚያስችለውን እንዲሁም ደግሞ ዘመናዊ አሰራሮችን ለመትከልም ደግሞ እድል የሚሰጠውን ትልቁን ህንፃ አስገንብቶ እሁድ፣ አሁን በመጪዎቹ እሁድ የካቲት 6 በይፋ እንደሚያስመርቅና ይህም በቀጥታ ስርጭት በእኛም የቴሌቪዥን ጣቢያ እንደሚተላለፍም ፕሬዚዳንቱ አቤ ሳኖ ገልጸውልናል። እንግዲህ የኢትዮጵያ ንግድ ባንክ ፈርቀዳጅ ባንክ እንደመሆኑ ከዛሬ 80 ዓመታት በፊት በ1942 እንደ አውሮፓውያን የዘመን አቆጣጠር፣ በእኛ አቆጣጠር 1934 አካባቢ ማለት ነው፣ የኢትዮጵያ መንግስት ባንክ ተብሎ ሲመሰረት የብሔራዊ ባንክና የንግድ ባንክ ሚናዎችን፣ ሁለት ትልልቅ ሚናዎችን ጨምሮ ይዞ የተመሰረተ፣ ወደ ኋላ ላይ ደግሞ ሁለቱን ነጣጥሎ የንግድ ባንክነት ሚናውን ይዞ በዚሁ ባንክ ስር ይሰሩ የነበሩ በጣም በርካታ ሰራተኞች አሁን ላይ ለተፈጠሩ በርካታ የሚባሉ የግል ባንኮችም ትልቅ የሙያ አበርክቶን ጭምር የሚሰጡ ሰዎችን የሰጠ እንደሆነና የኢትዮጵያ ንግድ ባንክ በሚሰጠው ፋይናንስም በርካታ የሚባሉ የሀገራችን የግል ባንኮች ለመቋቋም የበቁበት ፈርቀዳጅ የሀገራችን ባንክ እንደሆነም በሰፊው ገልጸውልናል።
አንደኛውን ጉዳይ በሰፊው አነሳንና ሁለተኛውን ጉዳይ አላነሳ ነው።
እውነት ነው።
በተለይ ከትራፊክ ጋር ተያይዘው በአዲስ አበባ ወደ 30 ሺህ የሚሆኑ አሽከርካሪዎች ከደንብ ጥሰት ጋር መቀጣታቸውን መነሻ አደረግንና ለዚህ ቅጣት መነሻው ምንድን ነው? ቅጣትስ በራሱ አሁን ላይ እያስተማረን ነው ወይ የሚለውን ጉዳይ አንስተን ከእንግዳ ጋር ቆይታ ያደረግንበት ነበረ። 2 ሰዓት ሆኗል። አጫጭር ጉዳዮችን በድጋሚ እንመለከትና በምዕራፍ 2 ደግሞ በሌሎች ጉዳዮች መልሰን እንገናኛለን። እስካሁን የነበርንባቸው ጉዳዮች ምን ነበሩ የሚለውን ታስታውሰናለች። ሰናይት ስቱዲዮ ትገኛለች። እንዴት ቆየሽ?
እንደምን ቆያችሁ?
ይመስገናለን። ሰኒ መቀጠል እንችላለን።
አመሰግናለሁ። የኢትዮጵያ ንግድ ባንክ ለ80 ዓመታት በሀገሪቱ የፋይናንስና የኢኮኖሚ ዘርፍ ከፍተኛ ሚና መጫወቱን የባንኩ የቀድሞ ሰራተኞች ገለጹ። ባንኩ በሀገሪቱ የባንክ አገልግሎትና በተለይም አዳዲስ ቴክኖሎጂዎችን በማስተዋወቅ ረገድ ጉልህ አስተዋጽኦ ያበረከተ ነው ብለዋል። የኢትዮጵያ ንግድ ባንክ ያስገነባውን አዲሱን ባለ 53 ህንፃ የካቲት 6 ያስመርቃል። ዘገባው የአባዲ ወይናይ ነው። ባለፉት 6 ወራት የሕግ ጥሰት የፈጸሙ 30 ሺህ የብዙሃን የትራንስፖርት አሽከርካሪዎች መቀጣታቸውን የአዲስ አበባ ከተማ ትራንስፖርት ቢሮ ገለጸ። አሽከርካሪዎቹ የተቀጡት ትራፊክ ትርፍ በመጫን፣ ከታሪፍ በላይ በማስከፈል፣ መስመር አቆራርጠው በመጫን፣ ታፔላ ባለመስቀልና ሌሎችም ተያያዥ ጥፋቶች መሆኑ ታውቋል። የመዲናዋን የትራንስፖርት ችግር ለማቃለል የተለያዩ እርምጃዎች እየተወሰዱ ይገኛልም ተብሏል። ዘገባው የኢዜአ ነው። የፈረንሳይ ተመራማሪዎች አገኘን ባሉት የቅሪተ አካል ግኝት ሆሞ ሳፒያንስ ወይም ለሰው ልጅ ቅርብ የሆነው ቅሪተ አካል በአውሮፓ ከ54,000 ዓመት በፊት መኖሩን አረጋግጠዋል። ተመራማሪዎቹ ያገኙት ቅሪተ አካል አሁን ካለው የሰው ልጅ ጋር ተቀራራቢነት ያለው ሲሆን ተጨማሪ የዘረመል ምርመራ እያደረጉ መሆናቸውን ገልጸዋል። የተገኘው ግኝት ሆሞ ሳፒያንስ ከ54,000 ዓመት በፊት በአውሮፓ ይኖር የነበረ መሆኑ አዲስ ታሪክ ሊፈጥር የሚችል ነው ሲል ፍራንስ 24 ዘግቧል። ለጤና ይስጥልኝ የተዘጋጁ ዋና ዋና ዘገባዎች እነዚህ ነበሩ። መልካም ቆይታ ይሆንላችሁ። ዘገባዎቹን ጨርሻለሁ።
ሰኒ እናመሰግናለን። መልካም ቀን።
መልካም።
ዕለታዊ።
ዕለቱን በታሪክ ወደምናስቃኛችሁ ጉዳይ ስንሻገር የካቲት 4 ቀን 1910 ዓ.ም በኢትዮጵያ ታሪክ ውስጥ በቆራጥ አመራርነታቸው የሚታወቁት እቴጌ ጣይቱ ብጡል ከዚህ ዓለም በሞት የተለዩበት ወቅት ነው።
አዎ፣ ብርሃን ዘኢትዮጵያ በሚል ቅጽል ስማቸው ይታወቃሉ። እቴጌ ጣይቱ ብጡል በኢትዮጵያ ታሪክና አጠቃላይ ፖለቲካ ላይ ደግሞ ጉልህ ሚናን የተጫወቱ ትልቅ ሰው ናቸው። እሳቸው ያለፉበትን የካቲት 4ን በማስመልከት ደግሞ ዕለቱን በታሪክ ቅኝታችን ተከታዩን አዘጋጅቷል። ሳራ ሳህለስላሴ ናት ያጠናቀረችው። ወደ እሱ እንሻገራለን።
ብርሃን ዘኢትዮጵያ በሚል ቅጽል ስማቸው የሚታወቁትና በኢትዮጵያ የሴቶች የአመራርነት ታሪክ ቅድሚያ የሚሰጣቸው እቴጌ ጣይቱ በልጅነታቸው በተለያዩ አድባራት በመዘዋወር የሃይማኖት ትምህርቶችን በመቅሰማቸውም የግዕዝ ቋንቋን አጣርተው ያውቁ እንደነበር ይወሳል። የእቴጌነት ማዕረግን ያገኙትም አራተኛ የሆኑትን ባላቸውን ዳግማዊ አጼ ምኒልክን ሲያገቡ ነው። ይህም የሆነው ንጉሱ አጼ ምኒልክ ንጉሰ ነገስት ዘኢትዮጵያ የሚለውን ስያሜ ባገኙ ማግስት ነው። በየጊዜው ይነሱ በነበሩ ሀገራዊ ጉዳዮች ላይ ያሳዩት በነበረው አቋምም በጊዜ ሂደት ተጽዕኖ ፈጣሪነታቸው እያደገ እንዲሄድ አድርጓል። ለአድዋ ጦርነት መንስኤ የሆነውንና ከጣሊያን ጋር ስምምነት ላይ የተደረሰውን አንቀጽ 17 የውጫሌ ስምምነት ሴራን በማጋለጥ የተጫወቱት ከፍተኛ ሚናም ተጠቃሽ ነው። ኋላ ላይም በማንኛውም የሀገርን ጥቅም በሚመለከቱ ውሳኔዎች ላይ ትልቅ ተሳትፎ እንዲኖራቸው ተደርጓል። ከአጼ ዮሐንስ ህልፈተ ሕይወት አንድ ዓመት በኋላ አጼ ሚኒሊክ ሀገርን ለማረጋጋት ወደ ትግራይ ባቀኑበት ወቅትም እቴጌ ጣይቱ ለሸዋ፣ ወሎ፣ በጌምድርና የእጁ አማካኝ ስፍራ በሆነችው ደሴ ከተማ ተቀምጠው እንዲያስተዳድሩ ኃላፊነት ሰጥተዋቸው መሄዳቸውን ታሪክ ያወሳል። በወቅቱም በብልሃት የተሞላውን የአስተዳደርና የዲፕሎማሲ ችሎታቸውን አሳይተዋል። በማህበራዊ ህይወታቸውም የሚታወቁት እቴጌ ጣይቱ ብጡል አዲስ አበባን በመቆርቆርና በኢትዮጵያ ታሪክ የመጀመሪያ የሆነውን እቴጌ ጣይቱ ሆቴልን በመክፈትም ታሪክ እንዲያወሳቸው አድርገዋል። ባደረባቸው ጽኑ ሕመም ምክንያትም በዛሬው ዕለት የካቲት 4 ቀን 1910 ዓመተ ምህረት መንፈቀ ሌሊት ላይ ህይወታቸው አልፈዋል። ስርዓተ ቀብራቸውም በእንጦጦ መንበረ ፀሐይ ማርያም ተፈጽሟል። የኢትዮጵያን ኢኮኖሚ፣ ፖለቲካና አንድነትን ለማጠናከር የተወጡት ሚና ግን ዘወትር በታሪክ እንዲታወሱ ያደርጋቸዋል።
ጤና ይስጥልኝ ኢትዮጵያ ወደ ተዘጋጁ የቢዝነስ ጉዳዮች ነው የምንሻገረው። ማርታ ግርማ ስቱዲዮ እየጠበቀችን ነው። ጤና ይስጥልን።
እንዴት አድራችኋል?
ሰላም አድረናል።
ይመስገናለን።
ብዙ የቢዝነስ ጉዳዮችን አንስተን ነበር መሰለኝ እኛም ከኢትዮጵያ ንግድ ባንክ 80ኛ ዓመትና የምረቃ ስነ ስርዓቱ ጋር ተያይዘው ማለት ነው።
እውነት ነው።
አዎ፣ በእኛም የቢዝነስ መረጃዎቻችን በቀደምትነት ከያዝነው ውስጥ የ80ኛ ዓመቱን የሚያከብረው ንግድ ባንክ፣ የምስረታ በዓሉን የሚያከብረው ንግድ ባንክን አስመልክቶ መረጃ ይኖረናል።
አንቺ ጋርስ ምን አይነት ጉዳዮች አሉ?
እንዲሁም ደግሞ ከውጭ የሱዳን የውጭ የብድር መቋረጡንም አስመልክቶ መረጃ ይኖረናል። ሌሎችም አሉ።
መልካም።
አብረን ቆይ።
አመሰግናለሁ።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ስፖንሰራችን ብርሃን ባንክን እናመሰግናለን። እንደምን አድራችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። በቅድሚያም እንግዲህ ቀደም ሲል እንዳነሳነው 80ኛ ዓመት የምስረታ በዓሉን እያከበረ የሚገኘው የኢትዮጵያ ንግድ ባንክ ለኢትዮጵያ የፋይናንስ ዘርፍ እድገት መሰረት የጣለና ከፍተኛ አስተዋጽኦ ያበረከተ ባንክ ነው። እንግዲህ በአሁን ባለንበት የደረሰ ዘመን ላይ የደረስንበት ደረጃ ላይ ለመገኘት ብዙ ውጣ ውረድ አሳልፏል። የባንኩ የ80ኛ ዓመት ጉዞ እንዴት ነበር የሚለውን ደግሞ ባልደረባችን ሂሩት አልታሰብ አዘጋጅታልናለች። እሱን ተከታትለን ተመልሰን እንገናኝ።
የአሁኑ የኢትዮጵያ ንግድ ባንክ ቀደም ሲል የኢትዮጵያ መንግስት ባንክ በሚል ስያሜ እንደ አውሮፓውያን አቆጣጠር በ1942 ተቋቋመ። በወቅቱ 43 ሰራተኞችንና ሁለት ቅርንጫፎችን ይዞ ነበር የባንክ አገልግሎትን መስጠት የጀመረው። የባንክ አገልግሎትን መስጠት ከጀመረባቸው ሁለት ቅርንጫፎች መካከል ደግሞ አሁን እኔ የምገኝበት የአራዳ ቅርንጫፍ አንዱና ዋነኛው ነበር።
በዛ ጊዜ እንዲቋቋም የተወሰነው የኢትዮጵያ መንግስት ባንክ በዚህ አሁን በምንገኝበት አሁን በአሁኑ ሰዓት አራዳ ጊዮርጊስ ቅርንጫፋችን አድርገን ነው የምንጠቀምበት። በወቅቱ ግን የመጀመሪያው የኢትዮጵያ መንግስት ባንክ ዋና መስሪያ ቤት ሆኖ ያገለግል ነበረ።
የባንክ አገልግሎትን ለኢትዮጵያውያን ሲያስተዋውቅ እንዳሁኑ በዘመናዊ ቴክኖሎጂ የተደገፈ አልነበረም። ይልቁንም አብዛኛው ስራዎች የሚከወኑት በሰው ኃይል ነበር።
በአብዛኛው የባንክ አገልግሎቱ በወረቀት ላይ የተመረኮዘ ስርዓት ነበር ሲከተል የነበረው እና ረዣዥም የሆኑ ወረቀቶች፣ ካርዶች፣ ደብተሮች የነበረበት ሁኔታ ነበረ። እንግዲህ የተማረም በርካታ የሰው ኃይል ወይም ዜጋም ስላልነበረ የባንክ አገልግሎቱን የሚጠቀሙት ሰዎችም በጣም ውስን ነበሩ።
የኢትዮጵያ ንግድ ባንክ አሁን ያለውን ስምና ተልዕኮ ይዞ ጉዞውን የቀጠለው እንደ አውሮፓውያን አቆጣጠር በ1965 4 ሚሊዮን ብር ባስገነባው በዚህ ህንፃ ነበር። በተለምዶ ወርቃማው ህንፃ ተብሎ የሚጠራው ይህ የኢትዮጵያ ንግድ ባንክ የአዲስ አበባ ቅርንጫፍ በወቅቱ በነበረው የኪነ ህንፃ ጥበብ እጅግ የሚያስገርምና እስካሁንም ድረስ የኢትዮጵያ ንግድ ባንክ መለያ ሆኖ ቆይቷል።
በወቅቱ አብዛኛው የነዋሪ ወደ ባንክ የሚመጣው በጣም በውስን ደረጃ ስለሆነ እና ይሄ ደግሞ ተሰርቶ ተገኝቶ በሚገኝ ውጤት ነው ወደ ባንክ የሚመጣው የሚለውን ነገር እንደዛ አይነት ቦታ ትልቅ የስራ ውጤት መመዘኛ አርገው የሚቆጥሩበት ሁኔታ ስለነበር ዲዛይን ውስጥ ይሄን ሀሳብ ለማካተት ተሞክሯል። እንግዲህ አንዱ ማመላከቻው ደረጃው ነው። ደረጃውን ስናየው እንግዲህ ደረጃ ለመውጣት ጉልበት ይፈልጋል፣ ኃይል ይፈልጋል እና ንብረትም ለማፍራት ገንዘብም ለመያዝ ጉልበት እንደሚጠይቅ፣ ድካም እንደሚጠይቅ ማሳያ አድርገው ወስደውታል። አንዱ ይሄ ነው። ሁለተኛው ከተወጣ በኋላ ደግሞ የሳንቲም ምልክት፣ ክቡ የምናየው የሳንቲም ምልክት ሳንቲም ሲከማች የሚያሳየውን ቅርጽ የያዘ ነው ዲዛይኑ ላይ። ይሄ ደግሞ የሚያሳየው ምንድነው? ተደክሞ የሚገኘው ገንዘብ በአግባቡ መቀመጥ እንዳለበት ደግሞ ማሳያ አድርገው ወስደውታል።
የኢትዮጵያውያን የሆነው የኢትዮጵያ ንግድ ባንክ በ80 ዓመት ጉዞ በርካታ ውጣ ውረዶችን አሳልፎ ለሀገር ኢኮኖሚ ከፍተኛ ሚና መጫወት ችሏል። አሁን ደግሞ ለከተማዋ ድምቀት የሚጨምርና እንዲሁም የባንኩን ጥንካሬ የሚያሳይ ህንፃ ገንብቶ ለማስመረቅ ዋዜማ ላይ ይገኛል።
ህንፃው የባንኩን ከፍታ ማሳያ ስለሆነ ከፍታውን ማሳያ አድርገን የወሰድነው tower ኡን ነው። አሁን የምንገኝበት tower 48 ወለሎች ያሉት ነው። ከመሬት በታች 4 basement አለው። አጠቃላይ የ53 ወለል አለው ማለት ነው። እንግዲህ ይሄ ዋናው የምንገኝበት tower ለባንኩ ዋና መስሪያ ቤት ህንፃ እንዲያገለግል ለፕሬዚዳንት ቢሮ፣ ለምክትል ፕሬዚዳንቶች፣ ለዳይሬክተር፣ ለሰራተኞች እንዲሆን አመቺ እንዲሆን በጣም እጅግ ዘመናዊ በሆነ መንገድ እንዲገነባ ጥረት የተደረገበት ሁኔታ እናገኛለን። ከዛ በተጨማሪ እንግዲህ ይሄ ህንፃ ከህብረተሰቡ ጋር interact እንዲያደርግ፣ ከህብረተሰቡ ጋር ግንኙነት እንዲያደርግ፣ ብቻውን የባንክ ተቋም የባንክ ህንፃ እንዳይሆን እርስ በርስ ከህብረተሰቡ ጋር ያለውን ግንኙነት የበለጠ ለማጠናከር እንዲቻል በዲዛይን ውስጥ የተካተተው 47ኛው ፎቅ ላይ የሬስቶራንት አገልግሎት መስጫ ማዕከል አለው።
በሁለት ቅርንጫፎችና በ43 ሰራተኞች ስራውን የጀመረው የአሁኑ አንጋፋው የ80 ዓመት የኢትዮጵያ ንግድ ባንክ በአሁኑ ወቅት 1800 ቅርንጫፎችንና ከ65 ሺህ በላይ ሰራተኞችን ይዞ 34 ሚሊዮን ደንበኞችን በማስተናገድ ላይ የሚገኝ ሲሆን አጠቃላይ ሀብቱም 1.1 ትሪሊየን ብር ደርሷል።
ተከታዩ የሀገር ውስጥ መረጃችን የህብረት ስራ ማህበራት ላይ ትኩረቱን ያደርጋል። የህብረት ስራ ማህበራት እንግዲህ እየተባባሰ የመጣውን የዋጋ ንረት ለማረጋጋት የሚያደርጉትን ጥረት አጠናክረው መቀጠል እንዳለባቸው ተነግሯል። 9ኛው ሀገር አቀፍ የህብረት ስራ ኤግዚቢሽንና ባዛር በአዲስ አበባ ኤግዚቢሽን ማዕከልም ተከፍቷል። ተከታዩ መረጃችን እዚህ ላይ ያተኮረ ነው። መሐመድ ራህመቱ ተጨማሪ አለው።
የህብረት ስራ ግብይት ለሰላምና ለተረጋጋ ገበያ በሚል ከየካቲት 3 እስከ የካቲት 7 ቀን 2014 በሚቆየው 9ኛው ሀገር አቀፍ የህብረት ስራ ኤግዚቢሽንና ባዛር ላይ የግብርና ምርቶችና የኢንዱስትሪ ውጤቶች ቀርበዋል። የኢትዮጵያ ህብረት ስራ ኮሚሽን ተወካይ ዳሬቦ ቡሴር እንደገለጹት የህብረት ስራ ማህበራት እየተባባሰ የመጣውን የዋጋ ንረት የማረጋጋት ሚናቸውን አጠናክረው ሊወጡ ይገባል።
የህብረት ስራ ሴክተር በአምራቾችና ሸማቾች የህብረት ስራ ማህበራት መካከል ከሌሎች ባለድርሻ አካላት ጋር ተከታታይነት ያለው የግብይት ትስስር መድረኮች በመፍጠር በሀገራችን በየጊዜ እየተባባሰ የመጣውን የምርትና ሸቀጥ ዋጋ ንረት ለማረጋጋት ያልተጠበቀ ጥረት ሲደረግ ቆይቷል። በዚህም አበረታች ውጤት እየተገኘበት ሁኔታ ቢኖርም ዘላቂነቱን ለማጽናት ግን ገና መጠነ ሰፊ ስራ መስራት የሚጠበቅ እንደሆነ ይታወቃል።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አደም ኑሪ በበኩላቸው የህብረት ስራ ኤግዚቢሽንና ባዛሩ አምራቾችና ሸማቾችን በቀጥታ በማገናኘት የኑሮ ውድነትን ለመከላከል ፋይዳ እንዳለው ገልጸው፣ ነገር ግን በዓመት አንድ ጊዜ በሚደረግ የግብይት ሂደት ችግሩን መፍታት የማይቻል በመሆኑ ሊስፋፋ ይገባል ብለዋል።
የህብረት ስራ ኤግዚቢሽን እንደ ባዛር በዓመት አንድ ጊዜ የሚደረግ ብቻ ሳይሆን በተከታታይ ሊተገበር የሚገባው ጉዳይ ነው። በዓመት አንድ ጊዜ በሚዘጋጅ መርሃ ግብር ያሰብነውን ዋጋ ማረጋጋት ልናሳካ አንችልም። በየአካባቢያቸው ከሚገኙ ትናንሽ የመሸጫ ሱቆች ባሻገር ትላልቅ የገበያ ማዕከላትን በመክፈት ዓመቱን ሙሉ ኤግዚቢሽንና ባዛር ሊያዘጋጁ ይችላሉ።
ያነጋገርናቸው አቅራቢዎች የተለያዩ ምርቶችን በተመጣጣኝ ዋጋ ማቅረባቸውንና ሸማቾችም ግብይቱ መልካም መሆኑን ገልጸዋል።
ሰላሌ ላይ ምርት ያሉትን ምርቶች almost ወደ 13 አይነት ምርት ይዘን መጥተናል። ከዚህ ውስጥ ጤፍ አለ። ሶስት ደረጃ ያለው ጤፍ ነው። አንደኛ ደረጃ ጤፍ ንጹህ ነጭ ነው። 47 ብር ነው እዚህ ይዘን የመጣ ነው፣ ወይም ደግሞ 4700 ብር ማለት ነው። ሌላ ቦታ 4800 ውጪ ላይ የምንሸጠው እዚህ ቢያንስ በኩንታል 100 ብር ዝቅ አድርገን ነው። ሌላውም ሁለተኛ ደረጃውም 47 ሸጥ የነበረውን እዚህ 46፣ ቀይ ጤፍም 43 ነበር የምንሸጠው 41 ከ50 ነው ያደረግነው።
እኛ ለማስተዋወቅም ህዝቡም ተጠቃሚ እንዲሆን ምርታችንን በትክክል ጥራቱን ጠብቀን እያቀረብንለት ያለ ስለሆነ በምንም ደረጃ በምንም መስፈርት ሊወዳደር አይችልም።
ገበያው ጥሩ ነው። ውጭ ካለው እና እዚህ ካለው አንደኛ ሲጀመር ንጹህ ነገር ነው የምታገኘው። ቀጥታ ከአምራቹ ነው የምታገኘው። በዋጋም ደረጃ ውጭ ከምንገዛውና እዚህ የ5 ብር፣ የ6 ብር፣ የ3 ብር ብቻ የተወሰነ ልዩነት አለው።
በአዲስ አበባ ኤግዚቢሽን ማዕከል በሚካሄደው ኤግዚቢሽንና ባዛር 138 የህብረት ስራ ማህበራትና 38 የኢንዱስትሪ ምርት አቅራቢዎች ተሳታፊ ሆነዋል።
ከውጭ ከሀገራችን ወጣ ስንል ያገኘነው መረጃ ሱዳን ኢኮኖሚዋን ለማሳደግ የሚያስፈልጋትን የውጭ እርዳታና ብድር ከጥቅምት ወር ወዲህ ተቋርጦባታል። ሀገሪቱ የገንዘብ ፍላጎቷን ለማሟላትም የወርቅ ምርቷን ለውጭ ገበያ ለማቅረብ አስፈላጊ የምትላቸውን ምርቶች እያስገባች እንደምትገኝ ተገልጿል። ቅድስት ማሞ ተጨማሪ አላት።
የሱዳን የወርቅ ኢንዱስትሪ በአፍሪካ አህጉር በትልቅነቱ በሁለተኝነት የሚጠቀስ ነው። ከ800 በሚበልጡ ቦታዎች በሚሊዮን የሚቆጠሩ ሰዎች ለውጭ ገበያ ሊቀርብ የሚችል ወርቅ ያመርታሉ። ሀገሪቱ ካለ ውጭ እርዳታ መኖር እንድትችል ደግሞ ፊቷን ወደ ዘርፉ በማዞር በገቢው ለዜጎቿ ስንዴና ነዳጅን ጨምሮ አስፈላጊ ምርቶችን ለመግዛት እየሰራች ትገኛለች። መንግስት አሁን በያዘው አቅጣጫ 70% ገቢውን ከወርቅ ለማግኘት እየሰራ ነው። የኢኮኖሚ ጉድለቱ አሁን ላይ 827 ሚሊዮን ዶላር ደርሷል። በእርዳታ የሚገኘውም ገቢ ቆሟል። የምጣኔ ሀብት ባለሙያዎች ገቢው በቂ አይደለም ይላሉ።
لكن عائد الذهب لن يضمن للحكومة.
ገቢው ለመንግስት በቂ አይደለም። ባልተረጋጋ የምንዛሪ ተመን ምክንያት መደበኛ ተቋማት ባልተስፋፉበትና ጥቁር ገበያ በመኖሩ ለኮንትሮባንድ ያጋልጣል።
የሱዳን ማዕከላዊ ባንክ መረጃ እንደሚያመለክተው በፈረንጆቹ 2020 ሀገሪቱ 25.2 ቶን ወርቅ ወደ ውጭ ልካለች። ሆኖም ባለስልጣናት ወደ 4 እጥፍ የሚሆነው በኮንትሮባንድ መውጣቱን ይገልጻሉ። በአነስተኛ ደረጃ የሚከናወነው የማዕድን ማውጣት ስራ የጅምላ ምርት እንዲኖር አድርጓል። እንደ አንዳንድ ባለሙያዎች እምነት ሱዳን የወርቅ ምርቷን ለትውልድ ማስቀመጥ ይኖርባታል።
لا أؤيد عمليات تصدير الذهب.
የሀገሪቱ የወርቅ ምርት በማዕከላዊ ባንክ ገብቶ ሊቀመጥ ይገባል። ምርቱን በብዛት ወደ ውጭ በመላክ የፍጆታ ዕቃዎችን ማስገባት የሚለው ፖሊሲ ሊቀየር ይገባል።
የሱዳንን የከበሩ ማዕድናት በአግባቡ መጠቀም በዜጎችና ባለስልጣናት መካከል እያደገ የመጣውን አለመተማመን ከማስቀረቱም በላይ ኢኮኖሚያዊ ቀውሱን ለመፍታት አንድ መንገድ ነው ተብሏል። ዘገባው የሲጂቲኤን ነው።
ጤና ይስጥልኝ። የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ። መረጃዎችን ጨርሻለሁ።
እናመሰግናለን ማለት
እናመሰግናለን።
መልካም ጊዜ።